በ company ያችን የ compensation plan መሰረት የ travel achiever የሆነ፣ vision ኑ ሰዎች ሁለንተናዊ እድገትን እንዲኖራቸው ማስተማርና ማነሳሳት የሆነ፣ በሳቁ፣ በፈገግታው፣ በጨዋታው የምናውቀው፣ አልጓጓችሁ? አሰልጣኝ ከበደ ገዳን ወደ
አመሰግናለሁ። እንዴት ናችሁ? ሰላም ነው? በዓል ነው የመሰለኝ አቀባበላችሁና በጣም ደስ ይላል። አመሰግናለሁ። በጣም ሞቅ አድርጋችሁ ስለጋበዛችሁኝ እናንተንም MC ያችሁንም ማለት ነው። ደስ ብሎኝ ነው ወደዚህ የመጣሁት። ቆንጆ ጊዜ አብረን እናሳልፋለን። ደስ ያለኝ ያው ደስተኛ team ስለሆናችሁ ነው አይደል? እና ፊታችሁን አይቶ ማወቅ ይቻላል። የሚገርም ፊት ነው ያለው እና በጣም ነው ቆንጆዎች ናችሁ ሁላችሁ። እና ጅንጀና አይደለም public ስለሆነ ያልኩት በ Messenger አይደለም። እና ደስ ይላል በጣም። Team ስም team ላይ ሰዎች ላይ ተጽዕኖ እንደሚያሳድር ያወቅኩት የማውቀው እንደዚህ ሳይ ነው እና በጣም አሪፍ ነው። ዛሬ እንግዲህ ከኔ ጋርም ቀጣዩን ሁለተኛውን በጣም በ network marketing business ኣችን ውስጥ አስፈላጊ የሆነውን ስልጠና እናያለን። የመጀመሪያውን እንግዲህ በጣም ተወዳጅ በሆነና በድንቅ አሰልጣኝ ወስዳችኋል። በጣም ነው የምወደው እኔ የማከብረው። ብዙ በዚህ ኢንዱስትሪ ውስጥ ካስተማሩኝ፣ ብዙ ነገር ከኮረጅኳቸው ሰዎች መካከል አንዱ ነው እና በእንደነዚህ አይነት ሰዎች መከበቤ 8 ዓመት network marketing ውስጥ እንድጸና አድርጎኛል። በእንደነ ሜሪቾ አይነት፣ በእንደነ ሲሳ አይነት ነጹ፣ ሌሎችም ድንቅ leader ኦች አሉ እና እናንተ best የተለየ best መሆን አይጠበቅባችሁም። እንደዚህ አይነት ስልጠናዎችን እየወሰድን ከኛ የተሻሉ ሰዎች ከከበቡን ከነዚህ ሰዎች ጋር ሰርተን ማደግ እንችላለን። የዛሬ ሳምንት የሆነ ቦታ ተጋብዤ ስልጠና ስሰጥ ምን ነበር ያልኩት? የዛሬ 8 ዓመት በዚህ ሰዓት ነበረ network marketing ን የተመዘገብኩት ብዬ ነበረ። አንድ ሳምንት ብቻ ስለሆነ ያለፍኩት ችግር የለውም። የዛሬ 8 ዓመት ከ7 ቀን ጠዋት አካባቢ በዚህ ሰዓት ነው register ያደረኩት። እና ራሱ እንደዚህ እንደዚህ ስል በእርግጥ በቀኝ ነው የተጻፈው፣ ስሜ በቀኝ ነው የጻፍኩት አስታውሰዋለሁ። እና amazing የሆኑ 8 ዓመታትን በዚህ ኢንዱስትሪ ውስጥ አሳልፌያለሁ እና 8 ዓመት ሲደመር 8 8 BB ሲደመር ስምንት ሰዎች የሚወድቁባቸው ምክንያቶች ዛሬ የ8 ቀን ነው። በቃ የ8 ቀን ነው እና እንዲሁ ላስተምር ወይስ ይከፈትልኛል? ይከፈትልኛል? እሺ። እንግዲህ መጀመሪያው ስልጠና ስምንቱ ሰዎች ወይም ደግሞ 8 BB፣ eight basic building blocks የሚለውን ወስዳችኋል። እንዴት ነው በዚህ ቢዝነስ ውስጥ በ network marketing industry ውስጥ ስኬታማ መሆን የሚቻለው፣ እንዴት ነው ገንብተን ውጤታማ መሆን የሚቻለው የሚለውን ያያችሁት። አሁን ደግሞ ከኔ ጋር የምናየው ስምንቱ ሰዎች የሚወድቁባቸው ምክንያቶች ታውቁታላችሁ። በእርግጥ ደጋግማችሁ basic training ን ስለወሰዳችሁት ቅድም ሁሴን ሲናገር ምንድን ነው የዛሬ ዓመትም ስልጠናውን ወስደን ከዓመት ወደዚህ ወስደን በተደጋጋሚ ግን በወሰድን ቁጥር ሁሌ አዳዲስ ነገሮችን መተግበር ያሉ ነገሮችን እናገኛለን ሲል ነበር እና ስምንቱን እነዚህን ሰዎች ካደረጉ ይወድቃሉ በዚህ ቢዝነስ፣ ካላደረጉ ደግሞ ያልፋሉ። በነገራችን ላይ መውደቅ የሚለው እየተራመደ የነበረ ሰው ማለት ነው የሚወድቀው፣ እየተራመደ የነበረ ሰው ነው የሚወድቀው። እና እዚህ ቢዝነስ እነዚህን ስምንት ነገሮች ካልተጠነቀቅን የ21 ቀን system እየወሰድን እንደዚህ አይነት event ኦች ላይ እየተገኘን በጣም አምሮብን ዘንጠን ይሄ ኢንዱስትሪ እኮ የሚገርም ነው እያልን እየተገረምን ስምንቱ ነገሮች ላይ ግን careless ከሆንን ቀስ እያልን እየተንሸራተትን ልንወድቅ እንችላለን። እና እንዴት ነው እነዚህን ስምንቱን ነገሮች በጣም understand አድርገን ማለፍ የምንችለው የሚለውን በደንብ እናያለን። ችግር የለውም። እስከዛ ስልኬን መጠቀም እችላለሁ። ስልኩ ላይ ያለው ሰው ስልኬን አልኩና ስልኬን ለካ እዛ ትቻለሁ። እሺ፣ የመጀመሪያው ሰዎች በ network marketing business ውስጥ የሚወድቁበት ምክንያት እንደ business serious አድርገው አያዩትም። የመጀመሪያው they don't take the business seriously። እና ይሄ ብዙ ጊዜ ሳናቀው ቢዝነስ እየሰራን ቢዝነስ እንዳይመስልን እያደረግን የምንሰራባቸው መንገዶች አሉ። እና አንዱ ምንድን ነው፣ ሰዎች serious business እንደሆነ እንዳይረዱት የሚያደርገው፣ ለምሳሌ small time business እንደሆነ፣ በቀን እኮ 2 ሰዓት ከሰጠ፣ 1 ሰዓት ከሰጠ ችግር የለውም። በሳምንት 3 ሰዓት፣ ቀንም 2 ሰዓት ብትሰጥ ስኬታማ ልትሆንበት የምትችልበት ቢዝነስ ነው። Of course በቀን 2 ሰዓት ሰርቶ ውጤታማ መሆን ይቻላል። እኔ ትላንትና የሆነ ሰውዬ ሲሰማ 8 ዓመት 9 ዓመት part time ሆኖ እየሰራ የነበረ ዶክተር፣ ውጭ ሀገር ማለት ነው፣ ሀገር ሳይሆን ውጭ ሀገር የሰራ አንድ ዶክተር million dollar earner ነው በአመት፣ part time ሆኖ ግን እንደዛ ሰርቷል። እና አንዳንዴ 8 ሰዓት እየሰሩ 10 ሰዓት እየሰራን ነው ከሚሉ ሰዎች በቀን 2 ሰዓት 3 ሰዓት ግጥም አድርገው እየሰሩ ውጤታማ ሊሆኑ ይችላሉ ሰዎች። የምንልበት መንገድ ግን በጣም የተለያየ ነው። እና ዞ ላይ password ዘጋብኝ። Serious business ነው። ሰዎች serious business እንደሆነ እንድንረዳ እንደው አካባቢያችን ያሉ ቢዝነሶችን check ብናደርግ፣ ሰው ሊስትሮ እንዴት ነው እየሰራ ያለው? ጁስ ቤት እንዴት ነው እየሰራ ያለው? ባለሱቆችን እዩዋቸው እስቲ፣ እንዴት ነው ቢዝነሳቸውን እየሰሩ ያሉት? 12 ሰዓት ከፍተው እኮ ነው ምሽት 4 ሰዓት የሚዘጉት አይደል? 16 ሰዓት ነው በቀን የሚሰሩት። እንዴት ነው ቢዝነሳቸው የሚሰሩት? ካፌ የሚሰሩ ሰዎች፣ የካፌ ባለቤቶችን እዩዋቸው እንዴት ቢዝነሳቸውን እየሰሩ እንደሆነ። እና በጣም serious business እንደሆነ፣ ትልቅ ቢዝነስ እንደሆነ ማሰብ አለብን። ስለዚህ small time business ብቻ አይደለም፣ ረዥም time ም የሚሰራ ቢዝነስ ነው። Part time የሚለው ለምንድን ነው? የ part time business ሆኖ ሳይሆን ሰዎች part time ም መስራት የሚችሉት ቢዝነስ ስለሆነ ነው። እና አብዛኛው ሰው እንደዚህ አይነት ነገር እኮ የትርፍ ጊዜ ስራ ነው፣ አልፎ ትንሽ ሰዓት ከሰጠ እኮ የሚሰራ ነው ይባላል። እና እድሉን ስለሚሰጥ ነው እንጂ ቢዝነሱ ያን ያክል ትንሽ አድርገን አሳንሰን ነው እንትን የምንለው አይደለም። ሌላኛው small time business የሚባል የለም። Small businessman ኦች ግን አሉ። ቆንጆ point ነው። ማለት ሰው ትልቅ ቢዝነስ ይዞ፣ ትልቅ ስራ ይዞ፣ ትልቅ ኢንዱስትሪ ውስጥ ሆኖ ትንሽ አስተሳሰብ ካለው እንደ ተራ ነገር ሊያየው ይችላል። እንደ ጉሊት ሊያየው ይችላል። ሰው ጎመን እንኳን ሲሸጥ እኮ እንዴት ተንከባክቦ እንደሚሸጥ፣ እና እኛ ሰፈራ ወጣ ስል ብዙ ጎመን ያሉ እና ጎመን የሚሸጡ ሰዎች በተለይ አሁን ክረምት የገባ አይደል? እና በየደቂቃው እንዴት ውሃ እንደሚያርከፈክፉበት፣ ለምን እንዳይጠውልግ ማለት ነው። እና በቀን ውስጥ ብዙ ውሃ ነው የሚርከፈከፍበት። ቢዝነሳቸው ነው፣ ቢዝነሳቸው ነው። እና አንዳንድ ሰው የሚሰራው network marketing business እንደ ጎመን እንደ ድንች እንኳን ክብር አይሰጠውም። ምን አይነት ሰዎች ናቸው small time businessman የሚባሉ ሰዎች? አንደኛ የወደቁ ሰዎችን ያያሉ፣ ያዳምጣሉ። የወደቁ ሰዎች ማለት በነገራችን ላይ prospect ኦች ማለት አይደለም። Thank you፣ ተከፍቶልኛል። አመሰግናለሁ። በቅርቡ NTV ያስገባል። ከዛ IBB። እሁድ ስለሆነ አሜን ብንል ችግር የለውም። እሺ፣ next። Small businessman የሚባሉ ሰዎች አንደኛ ምን አይነት ሰዎች ናቸው? የወደቁ ሰዎችን ያዳምጣሉ። የወደቁ ሰዎች ማለት ከዚህ በፊት network marketing ን ይሰሩ የነበሩ ወይም አልፋን ይሰሩ የነበሩ፣ ይሄንን ኢንዱስትሪ በተወሰነ ደረጃ ሞክረው የወደቁ ማለት ነው። እየተራመዱ የነበሩ ምን ያሉ የወደቁ prospect ኦች አይደሉም። Prospect ኦች ስለኛ ቢዝነስ ምንም አያውቁም። በብዛት reject የሚያደርጉን እድል ከሰጠናቸው በኋላ በአሜት የሰሙትን ነው።
በሐሜት የሰሙትን ነው። እና እነዚህ ደግሞ በዚህ ኢንዱስትሪ ውስጥ የወደቁ ሰዎች የሚያወሩት ወሬ አደገኛ ነው ካልተጠነቀቅን። ኦ ይህን ኢንዱስትሪ እኮ አያውቋሉ ኔት ምናምን የሚባሉ እንትኖች ነበሩ አይደል? ከአስራ ምናምን ዓመት በፊት አንዳንዶቻችን የተወለድንበት ነው ያ ዘመን። እኔ እኮ እንትን ሁሉ ሰርቻለሁ። ኦ እነ ነፃነትን እኮ አውቃቸዋለሁ። ኦ እነ ሜሮን አበበን አውቃቸዋለሁ እኮ ጓደኞቼ ናቸው እኮ። በርቀት ሁሉ ያየ ሰው እኮ ነው ጓደኞቼ ናቸው የሚለው። አንድ ቀን ሜሪቾን መድረክ ላይ ስታሰለጥን ያለ በጣም እኮ ነው ማውቃት ይላል። እና ለምን የወደቀ ሰው ትንሽን ነገር በጣም አግዝፎ ነው የሚያወራው። እና የወደቁ ሰዎችን መመልከት ማዳመጥ በጣም ይጥላል። የወደቀ ሰው ውጪ ብቻ ሳይሆን ያለው አልፋ ውስጥም አለ። አልፋ ውስጥ ራሱ አለ። እየሰሩ system ይወስዳሉ፣ NBO ይገኛሉ፣ basic training ይወስዳሉ። በጣም አምሮባቸው ነው የሚመላለሱት። ወሬያቸው ግን ምንድን ነው? የወደቀ ነው። ይህንን ደግሞ ቡና ላይ ሲወራ ትሰማላችሁ። ለምሳሌ ሰብሰብ ብለን ቡና እየጠጣን ሻይ ቡና እያልን prospect ኣችን ሲቀርብን ሌላ reserve ስላካልያዝን ሰብሰብ ብሎ ሰዎች ምን ያራሉ? ሰዎች ግን አያዳምጡም። ሰው ግን ሰነፍ ነው። ሰው ግን እድል አይቀበልም። ይህን የመሰለ እድል ሰጥቼው አሁን 4 ሰዓት ነበር የቀጠርኩት፣ ይኸው 5 ሰዓት ሆነ። ይሄ ቢዝነስ ግን challenge አለው። ከባድ ነው፣ ከባድ ነው። ገና እኮ 2 ወሩ ነው አንዳንድ ሰው እንዲህ ሲያወራ። በ2 ወር እኮ በቅጡ ራሱ ይህንን ስምንት እኮ አትረዳም። እና ከባድ ነው ይሄ ቢዝነስ። ያ downline እኔ በጣም መክረዋለሁ መክረዋለሁ፣ አሰለጥነዋለሁ አሰለጥነዋለሁ፣ ግን የማይገባው ነው። እንደዚህ አይነት ወሬዎች ምን አይነት ወሬዎች ናቸው? የወደቁ ሰዎች የሚናገሩ ወሬዎች። ስለዚህ አጠገባችን በ company ዎቻችን ውስጥም ካሉ ሰዎች መጠንቀቅ ያስፈልጋል። ይሄ ምን ትዝ እንዲለኝ ያደረገ፣ አንድ ይሄን ኢንዱስትሪ የጀመርኩ ወራት አካባቢ ሰራ ሰራ አረግንና የተወሰኑ ወራት ደከመን። ሰዎች join አላረግ ሲሉ አንድ እኔና እዛው office አብሮን የሚሰራ ልጅ ነበርና ቁጭ ብለን ቡና እንጠጣለን እና ቅድም ያወሯቸው አይነት ወሬዎችን በቅንነት ማውራት ጀመርን። ተንኮል እኮ አስበናል፣ መጥፎ ነገር አስበናል። ምክንያቱም እኔም ልጁም ትተን የመጣነው ነገር አለ ይህንን opportunity ለመቀበል። Unconsciously ግን ምን ነበር የምናወራው? የውድቀት ወሬ፣ ሰዎች ለ follow up እንደማይመጡ፣ challenge እንዳለው እና የመሳሰሉ አካባቢዎችን እያወራን ሳየው ሁለታችንም የተጣመመ ጫማ ነው ያጠለቅነው እና የተበላ ሸሚዝ ነው ሸሚዛችን። እና ሱሪያችን በተደጋጋሚ ከመታጠቡ የተነሳ መልክ ቀይሯል። ከዛ ምን ወሰንኩኝ፣ እንዴ ሱሪ እንኳን የማይቀይር ወሬ እኮ ነው እያወራን ያለነው። ሸሚዝ እኮ እየቀየረ ያልሆነ ወሬ ነው እያወራን ያለነው። ጫማ እኮ የማይቀይር ወሬ ነው እያወራን ያለነው። ከዚህ በኋላ እንዲህ አይነት ወሬ አናወራም። ተጸየፍኩ፣ በቃ እዛው ተጸየፍኩ። አዎ committed ሆነን እየሰራን ነው፣ እየጋበዝን ነው፣ ውጤት የለም። የምንፈልገውን እያወራን እያሰብን ማደግ ነው እንጂ ያለብን ብዬ ከዛ ጊዜ ጀምሮ ጥሩ ሰዎች ስለነበሩ እንዴት በስህተት ያንን ወሬ እንደጀመርኩ አላውቅም። ቶሎ ከዛች ነገር ወጣሁ። የለም አሁን ያ ልጅ እዚህ ኢንዱስትሪ ውስጥ። እኔ እንዲህም ይሁን መውጣትም በመውረድም በተለያየ መንገድ ቆይቻለሁ እና decide ማድረግ ያስፈልገናል። አብሮን የሚሰራ sideline፣ አብሮን የሚሰራ upline ሊሆን ይችላል። ወዷለሁ እድሉን ስለሰጠኝ፣ ግን በጋበዘኝ energy በተቃራኒ ደግሞ እንድወጣ የሚያደርግ ወሬ የሚያወራኝ ከሆነ next positive ነገር share ሊያደርገኝ የሚችል፣ ሊያግዘኝ የሚችል፣ coach ሊያደርገኝ የሚችል፣ ወደፊት እንድቀጥል ሊያደርገኝ የሚችል ሰው ነው ማዳመጥ ያለብኝ። ያው እዚህ ቦታ በዋናነት የመጣ ነው ሻይ ቡና ለማለት፣ ለመተቃቀፍ፣ ለመነፋፈቅ፣ አንተ እኮ አንቺ እኮ ለመባባል፣ ለመዘነጥ፣ የሆነ ግርግር ውስጥ ለመግባት አይደለም። ዋናው ዓላማ ምንድን ነው? ቢዝነስ ለመስራት ነው ዋናው ዓላማ። እነዚህ ምርቃቶቹ ናቸው። እነዚህ ተጨማሪዎቹ ናቸው። Network marketing ደስ የሚለው ለአንድ ነገር መታችሁ በተጨማሪ በጣም ብዙ ድንቅ ድንቅ ነገሮች የሚገኙበት ነው።
ጓደኛ የምታገኙበት፣ family የምታገኙበት፣ የሚገርም ባለራዕይ community የምታገኙበት፣ coach የምታገኙበት፣ mentor የምታገኙበት፣ ሚስት የሚገኝበት። አንዳንድ ሰዎች ሚስት አግኝተውበታል። ሚስት ነው ያልኩት፣ ሚስት። አንዳንድ ሰዎች እሱን አግኝተዋል። እና የሚገርም blessing አለ። በዋናነት ግን የመጣ ነው ለምንድን ነው? ቢዝነስ ለመስራት ነው። እና እንደ business seriously treat ሊደረግ ይገባል። እንዴት ነው እኔና እናንተ ዩኒቨርሲቲ 5 ዓመት engineering ስንማር ብረት መሆን አንድ የቀረን አይደል እንዴ? 5 ዓመት አጥንተን ተመርቀን ጤና ስንማር እኮ ጤና ቢስ ሆነን እኮ ነው አንዳንዶቻችን። እንዴት ነው treat ያደረገው? ልንቀልድ አይገባም። Full timer ከሆነ ግጥም አድርገን በ activity የተሞላ full timer መሆን፣ part timer ከሆነ 2 ሰዓት ከሆነ 3 ሰዓት ከሆነ ያችን በትክክል ምን መስራት፣ ስራ መስራት። ይሄ ስላልገባን እኮ ነው አንዳንዶቻችን ድሮ part time ስንሰራ የነበረ active ሆነን 8 ሰዓት 10 ሰዓት ከሰጠን በኋላ ግራ የሚገባ ሰዓት በዝቶብን ማለት ነው። እና ግማሽ ቀን ተኝቶ ስራ የሚሄድ ሰው አለ። ሰዓት ለመቀነስና ለማሳጠር ብዙ ሰዓት ነው ያለው፣ ብዙ ሰዓት ነው ያለው። እና እንዲሁ በቀላሉ ስለተሰጠን በ yellow ጀምረን በሂደት golden ስለገባን በጣም simple በሆኑ criteria ዎች ይህን ድንቅ ቢዝነስ ስላገኘን በጣም ተራን ነገር አድርገን ልናየው አይገባም። አክብረውት ዋጋ ሰጥተው በደንብ እንትን ብለው የሚያዩ ሰዎች ይኸው ከፊት ከፊት አሉ። ይኸው ብዙም ውጤት እያመጡ ነው። እና እነዚህን ሰዎች ማዳመጥ የለብም፣ መጠንቀቅ አለብንም። ሌላው ቅድም እንግዲህ ስለ ካፒታል ሲስም ሲነግራችሁ ነበረ። ካፒታላችንን በጣም መጨመር። አንድ ብሬን ትሬሲ የሚባል ሰው ምን ይላል? Personal development ላይ፣ sales ላይ የተለያዩ መጽሐፎችን የሚጽፍ ሰው ነው። እና sales ላይ ስትሰራ ይላል፣ ለ network marketing ም ለሌላም ይሆናል፣ ሽያጭ ላይ ስትሰራ ፓኬጅ ይዘን ግዛኝ ባንልም ሽያጭ ላይ ነው የምንሰራው አይደል? ታውቃላችሁ፣ ሽያጭ ላይ ነው። Company ው የሚከፍለንና የሚሸልመን database ኣችን ውስጥ በሚታየው ሽያጭ ነው አይደል? ይሄ ሰው ከጠዋት እስከ ማታ በተደጋጋሚ የዘር ሶስተኛ ፎቅ ላይ ይገኛል ብሎ የተሸለመ ሰው ያለ አይመስለኝም። Weekly bonus ያገኘ ሰው ያለ አይመስለኝም። አዎ፣ የለም። የሽያጭ ሰዎች ነን። የምንሰራ የምንሸጥበት መንገድ ግን የተለያየ ነው። እና ምን ይላል ስለ ካፒታል ሲያወራ፣ prospect ኦች አንተ ረስተሃቸው እነሱ አንተን እስኪያስታውሱ ድረስ ብዙ ካፒታል ይኖርህ ይላል። አንዳንዴ እስኪ ደውሉልን ስልክ ይዘን ሁሉ ምንጠብቃልና አይደውልም እንዴ፣ አይደውልም እንዴ፣ ዛሬ እኮ join አደርጋለሁ ብሏል፣ አይመጣም እንዴ፣ ፓኬጅ ገዛለሁ ብሏል። Busy እስኪያደርጉ ድረስ እንዴ ይህን ሰው ገለጻ ሰጥቼዋለሁ እንዴ፣ ይህን ሰው follow አድርጌዋለሁ እንዴ፣ ይህን ሰው እንትን አድርጌዋለሁ እንዴ እስክንል ድረስ ማለት ነው። ስለዚህ 800 እና የመሳሰሉና ከዛም በላይ አይነት ካፒታሎችን ማዘጋጀት። ሌላው የእናንተን እጅግ በጣም ተሳትፎ ይጠይቃል። ቆንጆ አባባል እዚች ጋር ምን አለች? The best fertilizer for a farm is ራሱ ማን ነው? Farmer ኡ ነው። እስቲ የገበሬ ስራ የምታውቁ፣ የገበሬ ልጆች የሆናችሁ ወይ የገበሬ ስራ የምታውቁ፣ ችግር የለውም ልጆች ባትሆኑ፣ ያው የቦሌ ልጆች ስለሆናችሁ አብዛኞቻችሁ ግብርናን በመጽሐፍና በቴሌቪዥን ነው። ገጠር ወይ ዘመድ ያላችሁ by the way የገበሬ ልጅ ስድብ አይደለም፣ ቆንጆ ነው። ገበሬ መሆን ደስ ይላል እኮ። እነሱ አንድ የሚመግቡን በስልጠና ብቻ እኮ አይደለም የምንኖረው። ገበሬዎች በሚሰሩ ላይ መዘንጋት የለብንም። ገበሬዎችን አይታችሁ ከሆነ እኔ ከገበሬ ቤተሰብ ስለተወለድኩኝ በየቀኑ ከማሳቸው ከሰብላቸው አካባቢ አይጠፉም። በእግራቸው እንዲያረጉታል፣ ዝቅ ብሎ የሆነ ነገር ያነሱታል። ይሄ ማረሙ ምናምኑ እንዳለ ሆኖ ሰብሉን ያዩታል። ምን ያስፈልገዋል፣ ምን ይጨመር፣ መዳበሪያ እንዴት ነው እና ከሚታረስበት ቀን ጀምሮ ወደ ጎተራ እስኪገባ ድረስ ገበሬ ከዛ አካባቢ አይለይም። ለምን? ቢዝነሱ ነዋ። አንዳንድ ሰዎች አሉ፣ የእኔና የእናንተ ማሳ downline ኦቻችን ናቸው። ማሳዎቻችን ቢዝነሳችን ነው። Network marketing business ነው፣ team ኣችን ነው። እና አንዳንድ ሰው direct commission ከበላ በኋላ ዞር ብሎ ሰው ማያያል።
Join እስኪያደርግ ድረስ የሚሰጠው follow up፣ የሚሰጠው appreciation፣ የሚሰጠው ስልጠና፣ የሚሰጠው ማድነቅ፣ ከዛ በኋላ ሰው አይመስለውም አንዳንድ ሰው። ለዛ ነው አንዳንድ ጎዳና ተዳዳሪ IV ዎች አይደል እየተፈጠሩ ያሉት፣ ወላጅ አልባ ጎዳና IV ማለት ነው። እና ቤተሰብ ይላላቸው join ያደርጋቸው ለምን? ስለዚህ ይሄ የግንባታ ቢዝነስ ነው፣ አንድ ሰው ብዙ ነው፣ ሺ ነው ተባብለን ተነግሮናል። እና ያቺ የነበረችዋን ፍቅር እስከ መጨረሻው ምን ማድረግ ነው ማስቀጠል አለብን። እና ማሳዎቻችን እነሱ ናቸው። በገበሬ mentality ማሰብ አለብን። ገበሬ እኮ አንድ ዘር አፈር ውስጥ ሲዘራ ነገ ከ3 ወር ከ4 ወር በኋላ በጣም ብዙ እንደሚሆን እያሰበ ነው እንትን የሚለው። እና አንድ ሰው ብዙ ነው፣ ሁለት ሰው ብዙ ነው፣ ሶስት ሰው ብዙ ነው፣ አምስት ሰው ብዙ ነው። እና በዛ አይነት mentality team ኣችንን እንትን ማለት አለብን። ሌላው show the opportunity and what they need to do. This is a business, not a game. Yes, 90 day game plan አለ። 90 day game plan ምንድን ነው? በቃ ታውቁታላችሁ። እሱም ብዙ አላብራራላችሁ። ጨዋታ አይደለም ስል እሱን ልትሰሩ ያሰባችሁ እንዳታቆሙት ብዬ ነው። Serious means learn, do, teach። ትንሽ ደንግጫለሁ። እችን የሚዘል ሰው አለ። Do የምትለዋን ማለት ነው። ትማራለህ፣ ትተገብራለህ፣ ታስተምራለህ። ትማራለህ፣ ታስተምራለህ አይደለም ማለት ነው። እና ደስ ይላል መድረክ ላይ መውጣት ማውራት። አሁን ይህ ቢዝነስ የሚሸውደው ምንድን ነው? ማውራት ደስ ይላል። ትንሽ ተናገሩ፣ ደስ የምትል ነገር ይጨበጨብላችኋል እና ይዘናጋል መተግበር ብዙ ሰው። እና በደንብ መማር አለብን፣ በደንብ መተግበር አለብን። የተገበርነውን ስናወራ ራሱ ደስ ይላል፣ ይሸታል፣ by the way ያስታውቃል። ሰው የተገበረውን ሲያወራና የተማረውን ብቻ ሲያወራ ራሱ በደንብ ይለያል። እና እኛ የምናድገው፣ team ኣችን የሚያድገው፣ ቢዝነሳችን የሚያድገው የተማርነውን ስንተገብርና የተገበርነውን ስናወራ ነው። እና በደንብ መማር፣ መተግበር። ቀጥሎ ሁለተኛ ጥርጣሬ ውስጥ ሆነው ነው የሚሰሩት ሰዎች። አንዱ የሚወድቁበት ምክንያት በጥርጣሬ ሲሰሩ ይወድቃሉ። ጥርጣሬ የሚያመጣ ደግሞ ምንድን ነው? አንደኛ አለማወቅ ነው። ጥርጣሬ የዚህ ቢዝነስ ገዳይ ነው። ሰው ሳይሄድ ነው ቀድሞ በጥርጣሬ የሚሄደው። Plus የትኛውም ቢዝነስ በወጪ ነው እንጂ በ profit የሚጀምር የለም። በነገራችን ላይ እንደውም እኮ ስናነጻጽረው በትንሽ ወጪ የሚጀመር ብቸኛ ቢዝነስ እኮ ነው አይደል? እኔ አሁን ዝም ብዬ መንገድ ላይ አንዳንዴ ስሄድ ቆጥራለሁ ቢዝነሶችን፣ ዝም ብዬ ገምታለሁ። ይሄ ቢዝነስ በስንት ነው የተጀመረ ይሆን? ይሄ ቢዝነስ በስንት ብር ይሆን የተጀመረው? እና አብዛኞቹ መንገድ ላይ የምናያቸው ቢዝነሶች ይሄ ከቡና ማፍላትና ከሊስትሮ ምናምን በመቶ ሺዎች እና ከዛ በላይ ነው። ከዚህ ከቦሌ ጀምሮ ሰፈራችን ድረስ ያሉ ቢዝነሶች ማለት ነው። እና ትርፍ ደግሞ ለማግኘት በጣም አመታት ነው አንዳንዶቹ የሚፈጅባቸው፣ 2 ዓመት፣ 3 ዓመት፣ 4 ዓመት። እንዴት dedicated ሆነው እንደሚሰሩ imagine፣ እንዴት dedicated ሆነው እንደሚሰሩ። እና የእኛ እንደው maximum 40,000 ብር፣ ማነው 39,606 ብር፣ ያው እስከ ምናምን ዝም ብዬ ነው 40 ያልኩት። ስለዚህ በ profit አይደለም የሚጀምረው፣ በ expense ነው የሚጀምረው። 40,000 ብር አውጥቶ፣ 20,000 ብር አውጥቶ 40 ሚሊዮን ብር፣ 20 ሚሊዮን ብር እንዳወጣ ሰው የሚያደርገው ሰው አለ። አሁን አንዳንድ ሰው ትንሽ ውጤት ሲዘገይበት፣ የሆነ ሰው reject ሲያደርገው፣ team ኦቹ ትንሽ ወደኋላ ሲሉ፣ ሰዎች ወደኋላ ሲሉ አናቱ ላይ በቃ የሆነ ነገር የሚወጣበት ሰው አለ። እንዴ ኧረ አስቡት፣ በጣም እኮ ትንሽ ብር ነው። Of course ተበድረን ተጀምረን ሊሆን ይችላል። DV ም ቢደርሰን እኮ ብዙዎቻችን ተበድረን ነው የምንሄደው አይደል እንዴ? በቀን እኮ ሁለቴ መብላት የማይችል ሰው DV እኮ ሲደርሰው ከየት አምጥቶ ለ process ኡ 100,000 ብር ጨርሶ እንደሚሄድ እኮ ይደንቃቸዋል። እንዴ ሰው እኮ አረብ ሀገር ያዋጣል፣ ሊቢያ ያዋጣል፣ ሳውዝ አፍሪካ ያዋጣል ብሎ እኮ ስንት መቶ ሺህ ብሮች እንደሚያወጡ ታውቃላችሁ በፍጥነት። እና እንደውም በትንሽ ብር ነው የጀመርነው። በትንሽ ብር ብዙዎቻችሁ እኮ ለቢዝነስ የምንታጭ ሰው አይደለንም። ዩኒቨርሲቲ አብረን የተማረን አንድ ጓደኛዬን አልፎ አልፎ ሳገኘው እኔ እኮ ትገርመኛለህ፣ አንተ አንድም ቀን ቢዝነስ ትሰራለህ ብዬ አስቤ አላውቅም ብላ ታየኛለች። እና business man እኮ ያደረገን ኢንዱስትሪ ነው። በዚህ እንትን እንትን ብለን ቆንጆ ነው፣ አሪፍ ነው አይደል? መጨው እያጨበጨበ ነው። ሌላው ቢዝነሱን ከሌሎች ጋር discuss እንድናደርግ የሚያደርገን እምነታችን ነው እንጂ ጥርጣሬያችን አይደለም። በነገራችን ላይ ጥርጣሬ ይዞ ለሰው ማውራት አይደለም ለመቆየት ራሱ ለራስ ይከብዳል። ቢዝነስ ውስጥ ለመቆየት ማለት ነው። እና ለጓደኛ የምታወራው፣ ለአዲስ prospect የምታወራው፣ ለዘመድ የምታወራው፣ ለቤተሰብ የምታወራው ምን ሲኖረን ነው? እምነት ሲኖረን ነው። እምነት ሲኖረን ነው። እምነት ደግሞ በምንድን ነው የሚገነባው የሚለውን እናያለን። በተረፈ ከጥርጣሬ እምነትን ይበላል። ከ dream ሰራቂዎች ምን ማድረግ አለብን? መራቅ አለብን። መራቅ አለብን። Dream ሰራቂዎች ውጭ አሉ፣ እኛ አጠገብ አሉ፣ ቤተሰብ አለ፣ ጓደኛ አለ። ሳናቀው የእነሱን ያለመቻል በእኛ ውስጥ መጨመር ስለሚፈልጉ የሆነ ትልቅ ነገር እንችላለን ብለን ስንነግራቸው ቀስ እያሉ ሊሸረሽሩን ይችላሉ። በነገራችን ላይ ሰዎችን እያዳመጥን፣ እየተከተልናቸው፣ እያየናቸው አይ እኔ ጠንካራ ነኝ፣ it's okay rejection ብሰማ፣ it's okay እኔ ሰዎች ሲቃወሙ ባዳምጣቸው የሚለው እንትን አያዋጣም። ለምን? አይምሮ ላይ ብዙ ነገር ስለሚሰሩ ማለት ነው። ስለዚህ ምንድን ነው ጥርጣሬ ውስጥ እንድንገባ የሚያደርገን? አንደኛው rejection ነው። Rejection ነው። Rejection ን ግን በ positive መልክ ከተረዳነው ከስኬት ጋር ምንድን ነው? እቺ ገና ኢንዱስትሪውን ስጀምር ከሰማኋቸውና እንድቆይ ካደረጉኝ እንትኖች ውስጥ አንዷ rejection እኩል ይሆናል success ይላል። እና እንደውም አንዱ ምን ይላል? አንዱ አረፍተ ነገር 100 ሰው ከተቃወመ ገና ጀማሪ ነህ፣ 1000 ሰው ከተቃወመ professional ነህ የሚል አለ። እና ሰው የሆነ ነገር ካልገባው 1000 ተቃውሞ ድረስ አይሄድም። 100 ራሱ አንዳንዱ ነው የሚሄደው። 100 ራሱ አንዳንዱ ነው የሚሄደው። 10 ሰው እኮ ሲቃወመው ከሀገር ውጣ የተባለ የሚመስለው ሰው አለ። 10 ሰው ሲቃወመው 1000 ሰው ተቃወመ ማለት successful አለመሆን አይቻልም። በቃ ምን አይነት ጥንካሬ ነው 1000 ሰው ጋር የሚያደርሰው? ምን አይነት እምነት ነው 1000 ሰው ጋር የሚያደርሰው? ምን አይነት ህልምና እውቀት ነው 1000 ሰው ጋር የሚያደርሰው? ስለዚህ rejection እኩል ይሆናል success የሚለውን። ሌላው የወደቁ ሰዎችን አንስማ ብሏል። ሌላው ሰው የሚወድቀው ብቸኛው እዚህ ቢዝነስ ውስጥ ሲያቆም ነው። ደግሞ ዓለም ላይ ብዙ ስኬታማ ሰዎች በማቆም ስኬታማ የሆኑ ሰዎች የሉም። እስኪ የትኛውም ኢንዱስትሪ ላይ ሂዱ፣ ሁሉም ጸንተዋል። እና ልታቆሙ ስትሉ፣ ወደኋላ ልትሉ ስትሉ ስኬታማ መሆን የሚቻለው በመቀጠል ብቻ ስለሆነ እኔ እቺ ነገር በጣም ጠቅማኛለች። በእኔ የ network marketing ቆይታ እኔ አልቅሼ ያውቃለሁ፣ ከፍቶኝ ያውቃል፣ ደብሮኝ ያውቃል። በቃ እነዚህ የሚመጡብን ስሜቶች አሉ። እነዛ ሁሉ መጥቶብኝ ያውቃሉ። አቁሜ ግን አላውቅም። አቁሜ አላውቅም። አቁሜ አላውቅም። ለምንድን ነው የማላቆመው? በማቆም ውስጥ የሚመጣ ምንም ነገር እንደሌለ ስለማቅ ማለት ነው። ሰው በመቀጠል ውስጥ ብቻ ነው። ዝም ብሎ ግትር ሆኖ መቀጠል ሳይሆን ራስ ላይ እየሰሩ፣ ምንድን ነው እያሉ፣ ቴክኒክ strategy check እያደረጉ፣ ውጤታማ ሰዎችን እያማከሩ፣ እንደነሱ እየሰሩ ምን ማድረግ መቀጠል እና ጀግና አረግም ማቆም። ማቆሙን አሁን እንደ ትልቅ ነገር የሚያወሩ አንዳንድ ሰዎች አሉ። ከማቆም እየተንፏቀቁ ቢሆን ምን ማለት ይሻላል? አንድ የማርቲን ሉተር ኪንግ አባባል አለ። ይሄ በጣም ከቻልክ ብረር፣ መብረር ካልቻልክ ሩጥ፣ ካልሆነ ተራመድ። ምንም በጣም ከከበደ ከከበደ እየተንፏቀቅክ ወደፊት ቀጥል እንጂ ቢሆን ወደኋላ አትበል የምትል። እና ከድሮ ጀምሮ ተማሪ ከነበርኩበት ጀምሮ እንትን የሚለኝ ነገር ነው። እና የሆነ ጊዜ መራመድ ልትችሉ ትችላላችሁ፣ መሮጥ ልትችሉ ትችላላችሁ፣ ልትበሩ ትችላላችሁ። የህልሞቻችን ግን ትልቅ ከሆነ ማቆም አማራጭ አይደለም ማለት ነው። ሌላው ሰዎች ጥርጣሬ ውስጥ የሚገቡት በእውቀት ማጣት ነው። እምነት ይፈተናል በእውቀት ካልመገብነው ማለት ነው። Passion ይፈተናል በእውቀት ካልመገብነው። Inspiration ይፈተናል በእውቀት ካልመገብነው። Recognition ም ይፈተናል። Recognize ስንደረግ by the way አሁን ደስ ይለናል እንጂ የዛሬ ወር እኮ በጣም recognize ተደርጌያለሁ ብለን እኮ ለመቀጠል አይጠቅምም። ብዙ ትዝታ እኮ ነው አይደል እንዴ? ፊልም ላይ ብቻ ነው ሰው ትዝታ አይቶ የሚነሳው። ቦክስ ላይ ምናምን አይታችኋል። ከዛ ካራቴ ላይ አሰልጣኙ የተናገረው ትዝ ይለዋል። ተቃራኒህን እዚህ ጋር ብትመታው ምናምን ያለው ትዝ ይለዋል። ሸዋዚንገር፣ ቫንዳም፣ ጄት ምናምን ያያቸው።
ከዛ ብድግ ይላል። እና ብዙ ነገር ጥሩ ነው። ትላንትን አይቶ ከትላንት ተምሮ inspire ሆኖ እኔማ ትላንት እንትን ብያለሁ። ግን እነዚህ ሁሉ inspiration ኖች፣ passion ኖች፣ ምናምኖች እምነታችንን እናስቀጥል ያን ያክል ስላልሆኑ inspiration፣ passion፣ እምነት፣ እውቀት በማጣት ስለሚፈተን ሁልጊዜ ራስን እየመገቡ መሄድ አንዱ እንዲህ አይነት ስልጠና ነው። NBO ነው። በደንብ ስለ ስራችን ስለ ኢንዱስትሪያችን እንድናቅ የሚያደርጉ ማለት ነው። ሌላው ማንበብ፣ network marketing መጽሐፎችን ማንበብ። Professional network marketer ነን። በነገራችን ላይ ሙያን የያዝ ነው። ያው እጅግ በጣም የተከበረ ሙያ። የተከበረ ሙያ የምላችሁ ለምን መሰላችሁ? ሰው ስለሚቀይር ነው። በቃ ይቀይረናል። እስቲ እዩት፣ ከ6 ወር በፊት፣ ከዓመት በፊት፣ ከ2 ዓመት በፊት ምን አይነት ሰው ነበርን? አንዳንዶቻችን እኮ ለሰላምታ እንኳን የማንታይ ነን። አሁንማ በርቀት ሰው ሁሉ እንዲህ እንዲህ የሚለን ነው። እና የሚገርም ቢዝነስ ነው። ከገንዘብ ባሻገር ብዙ ነገር የሚቀየርበት ነው። እና ቢያንስ አንድ መጽሐፍ እንኳን ማንበብ እንደ አንድ network marketer ስንቶቻችንን ቢያንስ በቀን ማን ነው በወር አንድ መጽሐፍ የምናነበው? ስንቶቻችንን በአመት ስድስት መጽሐፍ የምናነበው? ስንቶቻችንን በአመት ሶስት መጽሐፍ፣ አራት network marketing መጽሐፍ የምናነበው? ሙያ ነዋ። እስኪ imagine professional ዶክተሮች፣ professional ኢንጂነሮች ወይም ደግሞ አርኪቴክተሮች ዩኒቨርሲቲ ብቻ በተማሩት የሚቀጥሉ professional ሆነው እያደጉ የሚሄዱ ይመስላችኋል? ሁልጊዜ ራሳቸው ምን ያደርጋሉ? Update ያደርጋሉ። እና global business ነው እየሰራን ያለ ነው። ኢትዮጵያዊ ሆኖ ይሄን መጽሐፍ network marketing መጽሐፍ የጻፈ ሰው ባይኖር እንኳን ብዙ ዓለም ላይ እጅግ በጣም ብዙ ስኬታማ የሆኑ ሰዎች የጻፉት መጽሐፍ አለ። ገዝተን ምን ማድረግ ማንበብ። ብር ስለሌለን አይደለም ያላነበብነው፣ serious ስላልሆንን ነው እንጂ ምን እንኳ አንድ መጽሐፍ 150 ብር፣ 200 ብር ድንገት እኮ በርገር እንብላ ተባብለን እኮ የምናወጣት ብር ናት አይደል? ሻይ ቡና ስንል የምናወጣት መጽሐፍ ናት። እና ቢያንስ አንድ መጽሐፍ ስለዚህ ኢንዱስትሪ ምን ማድረግ ማንበብ፣ documentary ማየት፣ ስለ company ው በደንብ መረዳት። አንዳንድ ግራ የሚገባው ሰው አለ። ስልጠና እየሰጠ ማለት ነው ገለጻ እየሰጠ ስለ company ው ሲጠየቅ የሚደነብር ሰው፣ እንዴ company profile አለ አይደል? እሷን እኮ በጣም በቃ ማየት እኮ ነው፣ መሸምደድ እኮ ነው፣ ደጋግሞ ማየት እኮ ነው። እና ምንም ያን ያክል እኮ ውስብስብ ኒውክሌር እንትን እኮ አይደለም የያዝነው እና simple ነገር ነው። Product ኡን በደንብ ማወቅ፣ product ኡን ማወቅ ማለት ሰልጥኖ መኖር ማለት ነው። እኛ የምንሸጠው marketing plan አይደለም። ምንድን ነው የምንሸጠው? Product ነው የምንሸጠው፣ ስልጠና ነው የምንሸጠው። የእኛ ስልጠና ምንድን ነው? ያ ነው። እና ለዛ ነው አንዳንድ ሰዎች ቢዝነሳችንን አሳንሰው የሚያዩት። ለምንድን ነው? Marketing plan ስለምንሸጥ ነው። Golden ብትሆን green ብትሆን እንደዚህ አይነት ብር ብታወጣ እንደዚህ ታገኛለህ ብለን ብሩን ስለምናወራው ነው እንጂ ቀድመን product አይደለም። እና መጀመሪያ product ኡን በደንብ እኛ እንወቀው። በእኔ ህይወት ላይ ምን impact አምጥቷል? በእኔ ህይወት ላይ spiritually፣ mentally፣ emotionally impact ያመጣን ነገር ምንም በቃ መንጠራራት መጨናነቅ አይጠበቅብንም። ቀለል አድርገን ምን ማድረግ የ product opportunity ውን የ business opportunity ማሳየት እንችላለን። በተረፈ ፕላን፣ አብዛኛው ሰው ፕላን አይችልም። እኔ ብዙ ሰው ገጥሞኛል እኛ ጋር marketing plan አይችልም ብዙ ሰው። እነ ዋና ነገራችን እኮ ነው። ቢዝነስ ላይ እየሰራን አለ። አሁን እናንተ client ኦች customer ኦች አይደሉም፣ business man ኦች ናቸው። እና ሰው ከሆነ ቦታ እንኳን ሲያስተናግድ እኮ በአማካኝ በቀን ምን ያክል tip እንደሚያገኝ እኮ ያውቃል አይደል እንዴ? በወር ስንት ብር እንደሚከፈለው ያውቃል። ብዙ ሰው እኮ በሚሰራው ነገር ላይ ጎበዝ ነው marketing ላይ እና marketing plan ን በደንብ understand ካላደረግነው እና ሰርተን የምናገኘው በደንብ ካልገባን፣ Alpha Legend ምንድን ነው ያለው፣ በእያንዳንዱ ደረጃ ምንድን ነው ያለው benefit፣ team direct commission ምንድን ነው ያለው benefit፣ team development ምንድን ነው ያለው ገቢው ጥቅሙ የሚለውን በደንብ መረዳት እንደ maths ማስረዳት አለብን። በነገራችን ላይ በ basic ስልጠና marketing plan ሙሉ በሙሉ አቅም ሰው of course በየሳምንቱ marketing plan እንሰጣለን አለ በየወሩ፣ በእሱ ግን አይታወቅም። የሚታወቀው ምንድነው? ቅድም ሲነግራችሁ ነበረ one to one በማሰልጠንና enabling በማድረግ። ትምህርት ቤት ትዝ ይላችኋል። Maths ሳይገባን ሲቀር ጓደኞቻችን ሲያስረዱን በሚያስረዱን መንገድ maths ብዙም ከማይገባቸው ውስጥ ነበርኩኝ እና ብዙ ጊዜ ለምሳሌ 7 maths የሚገባኝ 8 ከገባው በኋላ ነው እና 8 የሚገባኝ 9 ከገባው በኋላ ነው። እና አንዳንዴ ያምረኛል እንደገና 8 ተመልሼ በምርጥ ውጤት ልውጣ እንደ እስክል ድረስ ማለት ነው። እና ማን ያስረዳኛል? ጎበዝ ጎበዝ የ maths ልጆች እና እነሱ ሲያስረዱኝ እናንተ maths ለካ simple ነው። ከዛ እልህ ይዞኝ አንድ ጊዜ ዘጠነኛ ክፍል የመጀመሪያ ከ10 ፈተና ሲመጣልኝ እኔ ለምንድን ነው maths አይገባኝም የምለው ብዬ ከ10 ከ10 አመጣሁ። ብቸኛ ከዘጠነኛ ክፍል 10 ያመጣው ልጅ ነኝ ያኔ የመጀመሪያ እንትናችን ላይ። ከዛ ተወራልኝ። ሰቃያችን ይሄ ነው፣ አንደኛ የሚወጣው ይሄ ነው። እኔ እኮ በእልህ ነው ያችን እንትን ያልኩት፣ ሰቃይ አይደለም። አንደኛም አልወጣሁም፣ ሁለተኛም አልወጣሁም፣ ሶስተኛም አልወጣሁም። ግን ሳይገባኝ ስቀር ምን አደርግ ነበረ? እስቲ ያሳዩኝ፣ እንዴት ነው የሚገኘው? እንዴት ነው? ስለዚህ marketing ብለን እንደዛ እናስረዳ leader ኦቻችንን። ይሄንን ነው የሚያወሩት ማለት ነው። ሶስተኛው how to ሪሙቭ ጥርጣሬን እናንተንም belief ኣችን እንዴት ነው የምናጠነክረው? ስለ አልፋ ቢዝነስ በደንብ understand ማድረግ፣ ከ alpha leader ኦች ብዙ ትምህርት መውሰድ፣ ስልጠናዎችን መውሰድ፣ በደንብ መረዳት። ሁለተኛ ከ active sponsor ስለ business ኡን build ለማድረግ ቴክኒኮቹን በደንብ መማር። ቅድም presentation ላይ ሲሰጥ ደርሼ ስለነበረ አጠገብ presentation ላይ ምርጥ መሆን ከፈለጋችሁ upline ኣችሁ አጠገብ ምን ሆኑ አለ፣ በተደጋጋሚ ስሙ አለ። ለምን ከኛ ቀድሞ ብዙ ተሳስተዋል፣ ብዙ ወድቋል። እኔ upline ኤን የድሮ upline ኤን ገለጻ ምናምን ያስተማረኝን ሰው ከ3 ወር በላይ በቀን አምስት ስድስት ገለጻ አጠገቡ ሆኜ ሰምቼ አውቃለሁ። እና አይሰለችኝም። ለምንድን ነው የማይሰለችኝ? መለወጥ ስለምፈልግ ጎበዝ presenter ነው። ደስ እያለኝ ነው የማዳምጠው፣ ደስ እያለኝ ነው የማዳምጠው። እና በደንብ ነበረ ሙሉ በሙሉ እሱን የዋጥኩት ማለት ይቻላል። እንደነገሩኝ እንደኔ እኮ ነው የምታወራው እስኪለኝ ድረስ ማለት ነው። እና 3 ወር ሰምቼው፣ 3 ወር ማለት 90 ቀን፣ 90 ቀን ሰምቼው በተከታታይ በቀን ሁለት ሶስት ገለጻ እየሰማው እንዴት ነው እንደሱም አላወራው እንዴ? እና any skill ኦች በዚህ ቢዝነስ ውስጥ የሚያስፈልጉንን ምንድን ነው ማድረግ ያለብን? Invitation ሊሆን ይችላል፣ presentation ሊሆን ይችላል፣ follow up ሊሆን ይችላል። ሌሎችንም አጠገቡ ሆነን እንዴት እንደሚሰራ ምን ማድረግ መማር፣ እያንዳንዷን ቴክኒክ በደንብ ማወቅ የምትለውጠንን ማለት ነው። አንዱ ጥርጣሬ በዛ ማስወገድ ይቻላል። ለምን ሰው የሚሰራውን በደንብ የማያውቅ ከሆነ ድፍረት አይኖረውም ለሌሎች ለማውራት። ሶስተኛው ይሄ ነገር ደጋግሞ ከ dream stealer ራቁ ይላል። አሁን ራሱ ሶስተኛ ምናምን ይህን ጽሁፍ ያየሁት አላያችሁ? ሶስተኛው dream stealer ኦች አሉ። ስለዚህ ከእነሱ አሁን ምን ማድረግ በተደጋጋሚ መራቅ ማለት ነው። ሶስተኛ ሰዎች በዚህ ኢንዱስትሪ ውስጥ የሚወድቁበት ምክንያት time ኣቸውን invest አያደርጉም በደንብ። Full timer ናቸው ወይም በቀን 3-4 ሰዓት እንሰራለን ይላሉ። ስራው ላይ ግን ራሱ ስራው ላይ ምን አያደርጉም? በትክክል invest አያደርጉም። እና invest ማድረግ ምን ማለት ነው? ስለ company ው ለማወቅ እንደዚህ አይነት የ NBO የ basic ስልጠና ምን ማድረግ መውሰድ። ቢዝነስ ነው የያዝነው፣ ቢዝነስ ነው የያዝነው እና ስልጠና መውሰድ ስለ ኢንዱስትሪው ለማወቅ፣ ስለ company ው ለማወቅ፣ ስለ compensation plan ለማወቅ። አሁን በጣም ብዙ ምክንያቶች ይዞ ዛሬ የቀረ ሰው አለ ቢዝነስ እሰራለሁ እያለ። ለምን? ሰርግ አለበት አይደል? ልደት አለበት፣ baby shower አለበት፣ ምናምን አለበት። ነፍ በዓላቶች አሉ፣ ነፍ በዓላቶች አሉን እና ምን ማድረግ ይጠይቃል? መተው ይጠይቃል። ቢዝነስ ነው እየሰራ ያለው። የእኛ ቢዝነስ ደግሞ እሁድ ነው የሚበዛው በብዛት፣ ቅዳሜና እሁድ ይበዛዋል። አንድ ልጅ በጣም ተጨነቀና ብዙ ሰዎች ያወሩኛል። እሁድ እሁድ የለመድኩት እንትን እንትን ማድረግ ነው ሲሉ it's okay፣ እሁድ ግድ ከሆነ ይህን ቢዝነስ ለመስራት እሁድ እሁድ ድሮ ስታደርጋቸው የነበሩትን ሰኞ የሚደረግ ከሆነ፣ ሮብ የሚደረግ ከሆነ፣ ሐሙስ የሚደረግ ከሆነ ምን አድርግ፣ ፕሮግራም አድርገህ አውጣ። የቢዝነስ ቀን ነዋ፣ የ business day ነዋ። አሁን የትኛውም ቢዝነስ ላይ ጊዜ invest ያደረጉ ሰዎች ናቸው ስኬታማ የሚሆኑት። እና ሌላው primary resource መጠቀም፣ website፣ VCD፣ manual፣ መጽሐፎችን፣ ኦዲዮዎችን በደንብ መጠቀም፣ time invest ማድረግ። Time ያልሰጠነው ነገር freedom አይሰጠንም። Time ያልሰጠነው ነገር እድገት አይሰጠንም። Time ያልሰጠነው ነገር ኮሚሽን አይሰጠንም። ያንን በደንብ ማድረግ አለብኝ። አራተኛው ምን ብለው ያስባሉ? Get rich quick scheme እንደሆነ ያስባሉ። እነዚህ የሚያቆሙ፣ የሚያቋርጡ፣ የሚወድቁ ሰዎች ማለት ፈጣን አቋራጭ ራሱ ሲጋብዙ በጣም በፍጥነት በአቋራጭ በሚገርም መንገድ የምናድግበት ቢዝነስ ጀምረናል ብለው invite የሚያደርጉ ሰዎች አሉ። አቋራጭ ቢዝነስ አይደለም።
ፍጥነት ስንል እንደው ከሌሎች አነጻጽረን ነው እንጂ ዛሬ ተመዝግበን በስድስተኛ ወር እፎይ ብለን ቤታችን የምንቀመጥበት ቢዝነስ አይደለም። ይኸው አይተናል። 6 ወር የቆየን፣ አንድ ዓመት የቆየን፣ 2 ዓመት የቆየን። ይሄ ሰዎች ውጭ ያሉትን ሰዎች ምን ያደርጋል? እንዲጠሉት ያደርጋል ቢዝነሳችን። ለምን? ሌላ ነገር ይመስላቸዋል ማለት ነው። ስለዚህ እንዴት ብለው ያስባሉ? ገና ሲገቡ በቃ ይሄ በፍጥነት የምታድግበት፣ ትንሽ የምትሰራበት። ስለዚህ ይሄ rich quick ምናምን አይደለም። ከ3 እስከ 5 ዓመት invest አድርጎ፣ ጊዜውን በደንብ invest አድርጎ የሰራ ሰው የስኬታማ መሆን ይችላል። ይሄ quick scheme የሚባሉ product ኦች፣ company ዎች ወይም ቢዝነሶች legitimate የሆነ product የላቸውም። በትንሽ ጥረት ገንዘብ ሊገኝ ይችላል። የሆነ ገንዘብ ታገኙና ከዛ በኋላ አታገኙ። ይሄ ስራ ግን it takes time, effort to build alpha business። ጊዜ invest ማድረግ አለብን። Energy invest ማድረግ አለብን። ግጥም አድርገህ መስራት አለብን። ከባድም ቢዝነስ አይደለም፣ ቀላልም ቢዝነስ አይደለም። ቢዝነስ ነው፣ ስራ ይጠይቃል። ይሄ ቢዝነስ ከባድ ነው አትበሉ። ይሄ ቢዝነስ ቀላል ነው አትበሉ። ምንድን ነው? ቢዝነስ ነው። የቢዝነሱ ባህሪ አለ የሚጠበቅብንን ያንን አድርጎ ምን ማድረግ ነው? መስራት ነው። እና ጊዜ invest ማድረግ በጣም ይጠይቃል። ስለዚህ time invest ስናደርግ፣ effort invest ስናደርግ ምን ማድረግ ይጠይቃል? Entertaining ፕሮግራሞችን ብዙ miss ማድረግ ይጠበቅብናል። ለምሳሌ part time የምንሰራ ሰዎች ከ11 ሰዓት በኋላ የለመድናቸውን ብዙ ነገሮች መተው ይጠበቅብን ሊሆን ይችላል። ድሮ የለመድነው ሻይ ቡና እያለን መጫወት ከመስሪያ ቤት ከወጣም በኋላ፣ ከትምህርት ቤት ከወጣም በኋላ ያ ሊሆን ይችላል። ዛሬ ግን ስልጠና ለመውሰድ፣ ቢዝነስ ለመስራት እሱሩ ምን ያደርጋል? ይቀራል። እና ይህን ኢንዱስትሪ ስቀላቀል ከሚነግሩኝ ነገሮች መካከል አንዱ በድህነት መዝናናት መጉላላት ነው ይሉን ነበር አሰልጣኞቻችን። ሳስበው መዝናናት አምሮን ሳይሆን ለካ በችግር ውስጥ ሆነን የምንዝናናው ያለንበትን ችግር ለመርሳት ነው አይደል? አንድ ጊዜ ጓደኞቼ ተበድረን እንዝናና አሉኝ። የሆነ ሀገር ነበር ከኢትዮጵያ ውጭ እና አብዛኞቹ ተበድሮ ለመዝናናት ወሰኑ። ቆንጆ መዝናኛ ቦታ ነው by the way፣ በጣም በቲቪ ምናምን ሁሉ እያያችሁ የምትናፍቁት። እኔ ደግሞ ምንም ገንዘብ አልነበረኝም መዝናኛ። ከዛ መበደር እችላለሁ። ተበድሬ beach ዳር walk ሳደርግ ታየኝ እና beach ዳር walk እያደረኩ ነው፣ ግን ብድሩን እንዴት እንደምመልስ ጭምር እያሰብኩ ነው። ይሄ መዝናናት ነው መጉላላት ነው? መጉላላት ይባላል። Beach ዳር ሆነ ሞምባሳ ነው። ለምን አልነገራችሁ? ግርምሽ ያኔ ምናምን ሞምባሳ ግርምሽ አይደለም። እና እኔ ውሃ እየቀዘቀዘኝ ብድር ሲቀዘቅዘኝ አልበደርም አልኳቸው። አልበደርም። እና ለምን ተበድረን በርገር እንበላለን? ለምን ተበድረን የሆነ ግማሽ ቀን ዋጋ ነው? ለምን ተበድረን የሆነ ነገር እናያለን? እና entertaining ፕሮግራሞችን ምን ማድረግ መቀነስ አለብን። Activity ዎች አሉ መቀየር ያለብን። Change your lifestyle፣ lifestyle ሁሉ መቀየር አለበት። በቃ ቁርጠኛ ሆኖ መቀየር አለብን። ምነው አንቺ ልጅ ጠፋሽ፣ ምነው አንተ ልጅ ጠፋ እስኪባል ድረስ serious ካልሆንም by the way ሰዎች ይቀልዱብናል በዚህ ቢዝነስ፣ ምነው አካበድክ ምናምን ይሉናል። የኔ አንድ ጓደኛዬ በጣም reject አደረገኝ ረዥም ደቂቃ። ከዛ ጠፋውበት። እንደ ፍቅረኛሞች ነበር የምንደዋወለው። አንድ ወር ጠፋውበት። ምን ነው ምናምን ሲለኝ በቃ business busy አድርጎኝ ነው። 7 ወር ብቻ ጸንቶ ተቀላቀለኝ። 7 ወር ብቻ reject አድርጎኝ ማለት ነው። እና ሆነ rejection ኑ ተሸክሞኝ ሁሉ ቤቴ ማድረስ ምናምን ትልቅ ነገር ነው reject ያደረገኝ። እና serious መሆን አለበት። እኔ ጓደኞች አስጠንቅቄ ያውቃሉ። እወዳቸዋለሁ። እኔ ባመንኩበት ጉዳይ ላይ ግን የምታላግጡብኝ ከሆነ ጓደኝነታችን ሊቀር ይችላል። ይሄ ቤተሰብ መጥላት አይደለም፣ ጓደኛ መጥላት አይደለም። በቃ የጀመርከው ነገር፣ የጀመርሽው ነገር serious መሆኑን፣ ቢዝነስ መሆኑን ምን ማድረግ አለብን እንዴ? ብስኩት እኮ ሰፈር ስንሰራ እኮ ሰው አይቀልድብንም አለ እንዴ? ቺፕስ እኮ ስንሰራ አይቀልዱብንም፣ አይቀልዱም እኮ። የሆነች ትንሽ የሱቅ እኮ ልከፍት ስንል እኮ አይቀልዱብንም። እንትን መስሪያ ቤት ስንገባ እኮ አይቀልዱብንም። ይሄን ስለማያውቁት ይቀልዱበታል፣ አዲስ ስለሆኑ ወይም ደግሞ negative ነገር ስለዚህ negative ከሆነ አካል ስለሰሙ።
ማን ነው ማስከበር ያለብን? Lifestyle ኣችንን የምር serious መሆኑ አውቀን እኛ ነን ማለት ነው። መመላለሳችን እንደ ድሮ መሆን የለበትም። በእርግጠኝነት ስኬታማ የምንሆንበት ነው እንጂ በአቋራጭነት እና በፍጥነት ስኬታማ የምንሆንበት ቢዝነስ አይደለም። በአንድ ዓመት freedom ላይ ለመድረስ ያሰባችሁ ሰዎች ካላችሁ፣ በ2 ዓመት freedom ላይ ለመድረስ ያሰባችሁ ሰዎች ካላችሁ፣ አልሰማንም፣ በዓለም አቀፍ ደረጃ አልፋ ውስጥም አላየንም። እንደዛ አይደለም። እስቲ ለኮሌጅ የሰጠነውን ጊዜ ብቻ እንስጥ። እዚህ ዩኒቨርሲቲ ስንት ዓመት ነው? 4 ዓመት፣ 5 ዓመት ቢያንስ አልቆየንም? ድሮ ትንሹ 3 ዓመት ነበር አይደል? አሁን 4 ዓመት ሆኗል አይደል? እኔ በ3 ዓመት ዩኒቨርሲቲ ጨረስኩት። አሁን ግን minimum ኡ 4 ሆኗል አሉ። እስቲ 4 ዓመት serious እንስራ። 4 ዓመት እስቲ 100% committed እንሁን። 4 ዓመት እስቲ ውትድርና ላይ እንዳለ ሰው እንሁን። 4 ዓመት እስቲ medical doctor፣ professional doctor፣ professional lawyer፣ professional architect፣ professional engineer እንደሚኖረው እስቲ በእኛ ሙያ serious ሆነን እስቲ 4 እና 5 ዓመት እንስራው። ስለዚህ በአቋራጭ ሳይሆን በእርግጠኝነት ውጤታማ የምንሆንበት ቢዝነስ ነው። ይሄን እንረዳ። አምስተኛ focus የላቸውም ሰዎች የሚወድቁበት ምክንያት። Focus ኣቸው ምንድን ነው? Negative ነገር ነው፣ አይቻልም ነው፣ ከባድ ነው፣ ወደ ኋላ ነው። ስለዚህ focus ኣችን ምን መሆን አለበት? Result ኣችን ላይ ነው መሆን። Result ምንድን ነው የምትፈልጉት? እናንተን inspire የሚያደርግ result ምንድን ነው? እሱ መነሻው ከኑሯችሁ ነው። አንዳንድ ሰው የ upline ኑን result ኮርጆ ግቡ አድርጎ የሚሰራ ሰው አለ። የ side line ኑን ወይም ደግሞ በጣም ትልቅ ነገር dream ሲያደርግ፣ ጎል ሲያስቀምጥ ምን ብሎ ሰዎች ያጨበጭ፣ ዋ ትልቅ ነገር ነው ያለመው፣ የሚገርም ነው፣ ህልሙ ትልቅ እኮ ነው፣ ግቡ ትልቅ ነው ይላል። No, no፣ የእናንተ result ኣችን፣ goal ኣችን፣ dream ኣችን ምንጩ ምንድን ነው? ኑሯችን ነው። ስለዚህ ምንድን ነው መቀየር የምንፈልገው? Result ኣችን ምንድን ነው? ስንት ነው የምንፈልገው? በ network marketing ውስጥ ምን ይታያችኋል? በዚህ ኢንዱስትሪ ውስጥ የት ስትደርሱ ስንት ስታገኙ ይታያችኋል? ስለዚህ ቁጭ ብሎ ማሰብ፣ problem problem ትኩረታችንን እንዳይወስድ ማለት ነው። Problem plan ማድረግ፣ think ማድረግ፣ ፕላን ማድረግ፣ ያንን ለመስራት learn do teach principle ን መከተል፣ result ኡ እስኪመጣ ድረስ ምን ማድረግ፣ መሄድ። እኩል ውጤት አናመጣም እዚህ ቢዝነስ ውስጥ። አንዱ መረዳት ያለብን አንዳንድ ሰው በ6 ወር የሆነ ነገር ያመጣል። አንዳንድ ሰው በ3 ወር ያመጣል። አንዳንድ ሰው ደግሞ አመት ይፈጅበታል። እከሌ 6 ወር የመጣው፣ እከሌ በአንድ አመት የደረሰበትን አንዳንድ ሰው 2 አመት ይፈጅበታል። በእርግጠኝነት ግን ሁላችንም እየሰራን ከጸናን ያችን ውጤት ማምጣታችን አይቀይር። አሁን ብዙ ሰው የሚንገላታው ምንድን ነው? እከሌ ከኔ እኩል ገብቶ፣ እከሌ ከኔ በኋላ ገብቶ ከኔ የተሻለ ነገር አግኝቷል ብሎ የሚያመው ሰው አለ። እከሌ እኮ ያን ነገር ከማግኘቱ በፊት በሰላም ነው የሚኖረው። እኩል ነው የገቡት። ሁለቱም MT ነበሩ። ከዛ እንትና TT ገባች። አሁን ራስ ምታት መምጣት ጀመረ። ለምን እኩል እኮ ነው የገባ ነው? ለምን ከኔ በኋላ እኮ ነው የገባችው? 40,000 50,000 እያገኘች ነው። አንቺ እኔ እኮ 2,000 በመከራ ነው የማገኘው። አንዳንዴ እኮ ዜሮ ነኝ። እና እኛ ከራሳችን ኑሮ ጋር ነው የምንወዳደረው ወይስ ከነ እከሌ ጋር? እከሌ inspire ታደርገኝ፣ ልማርባት፣ ልኮርጅ፣ ምን ተጠቀመች፣ ልስራ። ግን የእከሌ ብር እኛ ቤት መጥቶ የሚሰራው ስራ አለ እንዴ? የለም። አዎ፣ በጣም በጣም ከመቀበራረባችን የተነሳ ሲቸግረኝ ልታበድረኝ ትችላለች፣ ሊያበድረኝ ይችላል። Of course ውጤታማ የሆነ ሰው አጠገባችን ተያይዘን ቁጭ እንዳንል ወደ ላይ የሚጎትተን ሰው ያስፈልጋል። ከዛ እንዴት ነው ውጤት ያመጣሽው? አንድ ላይ ነበርን እኮ፣ ተመሳሳይ ወሬ ነበር እኮ የምናወራው። እንዴት ነው ስኬታማ የሆንሽው? ንገሪኝ። ከዛስ ያንን ኮርጀ ከአንተ ጋር በሚሄድ መንገድ ምን ታደርጋለህ? ተግብረህ እንደሱ እንደሷ ውጤታማ ትሆናለህ። ለ stress፣ ለ worry፣ ለጭንቀት፣ ለሀዘን ከሆነብን ግን ስራው ችግር የለበትም። ችግሩ ያለው ማጋ ነው? እኔ ጋ ነው። ራሴ ላይ ባለመስራት ያለብኝን insecurity ስሜት prospect ላይ እና ጓደኛ ላይ፣ upline ላይ፣ downline ላይ ማሳበብ የለብኝም ማለት ነው። በቃ እኔ ጋር መፈታት ያለበት ነገር ይኖራል። Belief system ኤ ሊሆን ይችላል፣ attitude ኤ ሊሆን ይችላል፣ እውቀት ሊሆን ይችላል፣ ስትራቴጂ ሊሆን ይችላል፣ የምጠቀመው ነገር ሊሆን ይችላል። እኔ ያላደረግኩት የሆነ ነገር ሊኖር ይችላል። ከዛ ይሄ cooperate እያደረግን የምናድግበት ቢዝነስ ነው። ብዙ ሰው እዛ ውጤት ያለበት ኢንዱስትሪ ስለሆነ በደንብ ለሰራ ሰው ብዙ ሰው የሚሸወደው ምንድን ነው? ያንን ነገር ኮርጆ cooperate ከማድረግ ስል discourage ይሆንበታል። ደግሞ ከልጅነት ጀምረን እያሳደግን የመጣ ነገር አለች አይደል? ስንበልጥ ደስ የሚለን፣ ስናንስ የሚከፋ ነገር አለ። እቺ እዚህ ውስጥም ተቀላቅላለች እና እሷ ምን ማድረግ አለብን? ማውጣት። አጠገቤ ያለ ሰው ውጤታማ ከሆነ እድለኛ ነኝ። አጠገቡ ያለ ሰው እኮ ውጤት የሌለው ሰው አለ። ቶሎ ብዬ ከሱ ምን ማድረግ አለብን? መማር አለብን። ስለዚህ ሰዎች discourage ሲያደርጉን በእነሱ እንትን ማለት የለብንም። በሌሎች activity ዎች፣ በ entertainment ኦች ወደኋላ እንትን ማለት የለብንም። ሰዎች በነገራችን ላይ በጣም ለእናንተ አስቦ ተጨንቆ አስቀምጠው ሁሉ ሊመክሯችሁ ይችላሉ፣ የጀመራችሁትን ነገር እንድታቆሙ። እኔ የሆነ ሰው እዚህ የጀመርኩ ልጀምር አካባቢ እንጂ ነገርኩት፣ inspire ሆኜ ገንዘብ የሚሰጠኝ ሰው ነው ብዬ ይላል። ዩኒቨርሲቲ እያለሁ አልፎ አልፎ ይልክልኝ ነበረ ለካርደም እያለ። ከዛ እንዴት ተጠንቅቆ ለኔ እንዴት በጣም ደስ ብሎት በጊዜ ስለነገርከኝ ማለት ነው። እንዴት በጣም አሰላስሎ ይሄን ነገር አትስራ፣ ለምን እኔ ከ10 ዓመት በፊት የሞካከርኩት ነገር ነው። እንደዚህ አይነት ነገሮች ምንድን ነው እንደ ደመና መጥቶ ወዲያው ምን የሚሉ ናቸው። አሁን ይህ ምክር አያስገርምም? አያሳምንም? ያውን fresh ናቸው። በዛ ላይ ትልቅ ሰው ነው፣ አባታችሁ ሊሆን የሚችል respect የምታደርጉት። ከዛ እኔ ከዛ በኋላ ምን ወሰንኩ? ዝም ብዬ ስለዚህ ኢንዱስትሪ ሳይገባኝ፣ እኔ እኮ ገንዘብ እንዲሰጠኝ ነው እንደዛ ብዬ ያወራሁት። ከዛ በኋላ ሳይገባኝ እንትን በትክክል እንዴት ነው approach ማድረገው ምናምን ሳልል አፌን አልከፍታትም ብዬ ወሰንኩኝ። ብዙ ሰው አፉን ከፍቶ እዛው ቀርቷል፣ እዛው። ከዛ ዘደኛው እንኳ ልንደራጅ ነው እያልኩ ነበር ገንዘብ የምጠይቀው። ለምን ሰው መደራጀት የሚለውን ቃል ይወዷል አይደል? ለምን የተመረቅን ጊዜ ምን ብለውናል? በኮብልስቶን ተደራጁ፣ በዶሮ እርባታ፣ በበግ እርባታ ተደራጁ ተብሎ ተነግሮናል። እና እዛ የሚያምኑበትን ቃል መጠቀም ነዋ። ልደራጅ ፈልጌ እንዴ እነሱ ብቻ ናቸው እንዴ smart? እኛ smart አንሆንም? ቶሎ ከተሳሳትክ ራሱ ምን ማድረግ መልስ ማለት ይጠይቃል ማለት ነው። ስድስተኛ፣ እንዴት ቢዝነሳቸውን present እንደሚያደርጉ አያውቁም። አንዱ ሰዎች እዚህ ቢዝነስ ውስጥ የሚወድቁበት ትልቁ እኛ ቢዝነስ ውስጥ ስኬታማ ለመሆን ትልቁ በዋናነት በየቀኑ ከሚሰሩ ዋና ዋና ስራዎች መካከል አንዱ ምንድን ነው? ገለጻ መስጠት። ገለጻ መስጠት ሲደብረን ዳር ዳር ነው ዞር የምንለው። ስልጠና በመውሰድ፣ መጽሐፍ በማንበብ፣ appreciate በመደራረግ። ይሄ prospect እና ገለጻ ሲጨንቀን ለመሳላችሁ ገለጻ ምን አለው? Rejection አለው። ገለጻ rejection አለው፣ ምናምን አለው፣ ብዙ የማይመች ነገር አለው። የሚመቸው ደስ የሚለው ምንድን ነው? እንደዚህ ማሰልጠን ተጋብዞ በጭብጨባ እንትና እንትና እየተባሉ የሚዚ ጋብዛቸዋል። ከዛ ትመጣለህ፣ የምታውቀው ምን ታደርጋለህ? ይሄ ደስ ይላል። Get together ደስ ይላል። ቢሮ ላይ ተገናኝተው አብሮ መስራት፣ ሰላም መባባል ደስ ይላል። You are amazing ነው እኮ ምናምን መባባል ደስ ይላል። የአንድ ቀን system መሰልጠንና ማሰልጠን ደስ ይላል። እነዚህ ምርጥ ምርጥ ነገሮች ናቸው። ቢሮ ምናምን አካባቢ መሆን ደስ ይላል። ደስ የማይለው ምንድን ነው? Prospect እያደረግ ገለጻ እያሰጠ የምትመጣው እንትን አለች አይደል? ማጥላላት፣ rejection ምናምን ነገር፣ እሷን ለመሸሽ እና እዛች ጋር የምትሰማንን ስሜት ለማፈን ዳር ዳር ዞር እንላለን። ብቸኛው መንገድ ግን ምንድን ነው? ምንም ላደርግ አልችልም፣ ስማ ማለት በቃ። ለምን በህልሙ አይቶን ቢመጣ ደስ ይለን ነበር። ዞላ ሰሞኑን በህልሜ ያየሁህ አንድ የሚገርም ነገር ጀምረ ውጤታማ ስትሆን እስቲ ንገረኝ የሚል ሰው ቢኖር በ3 ወር Alpha Legend ደርሶ መገላገል አረ የምን prospect እና presentation። እንዲሁ ደግሞ ግንባር ላይ ቢታይ የሚሰራ የሚሰራ አረንጓዴ ግንባሩ ትንሽ ወደ አረንጓዴ የሚያደርገው እንደዛ የለም። በድግግሞሽ prospect፣ በድግግሞሽ ምን ማድረግ፣ presentation፣ presentation፣ presentation። እነዛን ስሜቶች ምን ማድረግ ደስ ስለሚል አይደለም።
ስለሚያስፈልግ ነው። ቦክሰኞች በየቀኑ እንደዚህ አይነት training የሚሰሩት የሚደሙት ደስ ብሏቸው enjoy እያደረጉ ይመስላችኋል? No, no, no፣ ስለሚያስፈልግ ነው። ሯጮች፣ ዋናተኞች በብርድ ሰዓት በዝናብ ሰዓት እየገቡ training ኦቻቸውን የሚሰሩት፣ የሚሮጡት፣ የሚዋኙት በጣም ደስ ስለሚል enjoy ስለሚያደርጉት ይመስላችኋል? አይደለም፣ ስለሚያስፈልግ ነው። እኔ prospecting በጣም ነው enjoy የማደርገው። በጣም ነው relax የማደርገው prospect ሳደርግ። ገለጻ ስሰጥ ከገለጻ በኋላ የሚመጡ rejection ኦችን እኮ በጣም enjoy እያደረኩ ነው እማሳልፈው የምትሉ ሰዎች ካላችሁ አልሰማችሁ አይልም ይላል። መሰደብ ደስ ይላል፣ መተቸት ደስ ይላል፣ no መባል ደስ ይላል፣ የማይረባ ነገር እንደጀመርሽ ቤት ማደርሽ ማለት ደስ ይላል አይልም። ስለሚያስፈልግ ግን ምን አደርጋለሁ? እሰራዋለሁ። ስለሚያስፈልግ ነው። ሌላ ብቸኛ መንገድ የለም። ከዚህ ውጭ ቢኖር ደስ ይለን ነበረ። አንዳንድ ሰው አለ በጣም የወደውና ኢንዱስትሪ በተሻለ መንገድ፣ በቀላል መንገድ፣ በእንትን መንገድ ምናምን። ቀላል መንገድ እንደሆነ ታውቃለህ? Prospect። አሪፍ መንገድ እንደሆነ ታውቃለህ? Presentation መስጠት ሳይፎርሽ በቃ ማወቅ አለብህ። License ነው ወዳጅ። ያለ license ንግድ መስራት እንደማትችለው ሁሉ ያለ presentation መቻል ንግድ መስራት አይቻልም። የምን ንግድ? የ direct selling industry ውስጥ ያለ ንግድ ማለት ነው። ስለዚህ enjoy ስለምናደርግ ደስ ስለሚለን ምናምን አይደለም፣ ስለሚያስፈልግ ነው። ባለሙያ ሆነን ተምረን አጥንተን skill ኦቹን አውቀን ምን ማድረግ ያስፈልጋል? መስራት ያስፈልጋል ማለት ነው። ቆንጆ መኪና ይዘክ፣ የምታምር ኤላንትራ ይዘክ ወይም ደግሞ V8 ይዛችሁ ወይም የእናንተ ምርጥ መኪና ይዛችሁ መንዳባችሁ አይደብርም? ማለት ሹፌር እንኳን ቢኖራችሁ እኮ ሊፍት የተሰጣችሁ ስሜት ነው የሚሰማችሁ በራሳችሁ መኪና። ይህን የሚገርም ቢዝነስ ይዞ ቆይ upline ን ሳገኘው፣ ቆይ እሱን ሲመቸው፣ ቆይ አሁን ሰው የለም ማለት ደስ አይልም፣ አያሳድግም። ስለዚህ በራሳችን presentation መስጠት መቻል አለብን። ሰው ራሱ ይጠራጠረናል። ራሱ መናገር የማይችለውን ነገር ነው እንዲህ ለእኔ እንትንም የጠራኝ ሰው አስቀምጠ እንዴት ሰው ትፈልጋለህ? እንደዚህ አይነት ሰው አለ። 3 ወር ቆይቶ እዚህ ቢዝነስ ውስጥ presentation የማይችል፣ ከዛ ቢሮ ያስቀምጠውና ይደውላል፣ ይቁነጠነጣል። አንዳንዴ ምን እናደርጋለን እኛ? ራሳቸው እንዲሰጡ እንጠፋባቸዋለን። እስቲ እንዲያርጋችሁ መታውቁ መጥፋት። ከዛ ችግር የለውም ተለማመዱበት። ሰው ካጣችሁ ቢያንስ join ባያደርግ መለማመጃ ይሆናል። ደግሞ ያላችሁ ካፒታል በሙሉ መለማመጃ አድርጉታሉ። እንደዛ አይደለም ያልኩት። አምስት presentation ሰምተህ፣ 10 presentation ሰምተህ presentation መስጠት ካልቻልክ upline ዞር ይበል ስጥ። እያቅነጠነጠም ቢሆን፣ እያላበህም ቢሆን፣ እንትን እያለህም ቢሆን ስጥ። Join ላያደርግ ይችላል፣ ግን ምን እያረክ ነው? ልምድ እያዳበርክ ነው። Experience እያዳበርክ ነው። ደግሞ መለማመጃ ይሁኑ ቢያንስ አንዳንዴ፣ አይደል አይደል? ይሁኑ ቢያንስ። ይህን የመሰለ እድል ሰጠን ቢያንስ አብሮን ለመስራት ካልፈለጉ ቢያንስ ምን መሆን የለባቸው? መለማመጃ ቢያንስ መሆን አለባቸው። ቢያንስ መሆን አለባቸው። ማትረፍ አለብን ቢያንስ። ይሄ ለብዙ ነገር ይጠቅመናል። Boundaryless business እንድንገነባ፣ እዚህ ሆነ የትኛውም ሀገር ላይ ራስን ችለህ መስራት ትችላለህ። የተኛ upline ን መቀስቀስ አይጠበቅብህም። በጓደኛው አስደውለህ እባክህ ሰው አለ አታስብልም። ገለጻ የሚወስድ ሰው አለ ብለህ። በራሳችን መንገድ ልጆቻችን ወይም team ኦቻችንን እንዴት present ማድረግ እንዲችሉ የምናስተምረው እኛ ምን ስናደርግ ነው? ስንችል ነው ማለት ነው። ስንችል። ያን በነገራችን ላይ በጣም ጎበዝ presenter ከሆንን እየተገለባበጥን ለሰው ሁሉ የሚመጥን presentation ማወቅ እንችላለን። ጥበቃ የሚሰራ ቢያጋጥም፣ ጽዳት የምትሰራ ብታጋጥም፣ እዚህ professional ቢያጋጥም፣ የቢዝነስ ባለቤት ቢያጋጥም፣ ዶክተር አብይ ቢያጋጥም፣ አሁን ለምንወደው ለምናከብረው PM ኣችን አብረን እንስራ ብለህ አይደለም presentation የምታቀርበው። ምንድን ነው አብረን የምትሰራው? ለሀገር የሚጠቅም አይደል? ለትውልድ የሚጠቅም። ኢትዮጵያ በአመት 2-3 ሚሊዮን ስራ አጥ ታፈራለች ይባላል። እነዚህ በሚሊዮን የሚቆጠሩትን ምን የሚያደርግ፣ የሚቀንስ፣ ስራ የሚፈጥር፣ ረባሽ እንዳይበዛ የሚያደርግ ስልጠና በመውሰድ ባለ ራዕይ እንዲኖር የሚያደርግ፣ ሰላም እንዲበዛ የሚያደርግ ትላለህ። 3 ደቂቃ ቢሰጥ ከ APM ኡ ጋር ተገናኝተህ ምን ማለት ትችላለህ? ማውራት። Presentation መስጠት ካልቻልክስ maybe አንድ መንገድ ነው የምታውቀው፣ እሱም ብቻ እያዜምክ ልትኖር ትችላለህ። ብዙ ነገር የተበላሸብን presentation አንድ አይነት presentation ለአንድ አይነት እንትን ስለምን እሱን ደግሞ ታውቃላችኋል። የተለያየ አይነት invitation presentation አለና መቻል አለብን። ልጆቻችንን ማስተማር አለብን። 100 presentation የማይችል ሰው ከሚኖረን ሁለት presentation፣ አምስት presentation የሚችል ሰው ቢኖረን እናድጋለን። በነገራችን ላይ ቁጭ ብሎ ሰዎችን presentation ማስተማር ይሰለቻል። የሚመቸው ምንድን ነው? እየደወልክ ገለጻ መሰጠት፣ home party መጣድ፣ ምን አታገለ የሚሰጥልሃል presentation ማስገባት፣ HP እየጠበቅ መጋበዝ ምናምን። ቁጭ ብለህ አንድን ሰው presentation ማለማመድ TT ያለ አይሰለጠናቸው ቃል በቃል እንዲችለው፣ rehearse እንዲያደርገው፣ መልሶ ለአንተ እንዲሰጥ፣ ሁለት ሁለት ሆነው እንዲሰጣጡ፣ ደጋግሞ እንዲሰጥ እንዲህ ነው የምታደርገው። ይሄ ደግሞ ምን ያስፈልጋል? ቁጭ ብሎ ከአንድ ሰው ጋር የሆነች time መውሰድ ይጠይቃል። በደንብ ጊዜ መውሰድ። ሁሌ እንዲህ እንዲህ እያሉ ከመኖር አይሻልም? እየተውለበለቡ ከመኖር የተወሰነ ሰው enable አድርገን እዚህም presentation እዚህም presentation አንድ ቦታ አንዴ ነው የምንገኘው። አንዴ ግን ሰዎችን አብቅተን ስለዚህ presentation ስለማይችሉ ምን ያደርጋሉ ሰዎች? ይወድቃሉ። Presentation art ነው እንጂ teaching አይደለም። ቁጭ የባዮሎጂ አስተማሪ የሚሆኑ ሰዎች አሉ። ቁጭ ብሎ የስነ ልቦና መምህር የሚሆኑ ሰዎች አሉ። የእኛ presentation በ15 ደቂቃ እና በ20 ደቂቃ የሚያልቅ ነው። የቅርብ ጊዜው presentation 20 ደቂቃ፣ በጣም በጣም ከረዘመ 20 ደቂቃ። አንድ ሰዓት አውርተሽው presentation ላይ አድንቆሽ ነው የሚወጣው፣ አይመለስም። ደስ ስትል ስታወራ እንዴት እኮ እንደምትናገር፣ እኔማ አልችልም አንድ ሰዓት ሙሉ ማውራት ነው። በኋላ እኮ ከጓደኞቹ ጋር ሲገናኝ እኮ 3 ሰዓት ነው የሚያወራው። ግን መጀመሪያ እንደገባ እንደዛ ማድረግ የሚጠበቅበት ይመስለዋል። እሱ ምን ሰው ያወራል 3 ሰዓት፣ 4 ሰዓት፣ 5 ሰዓት አንድ የሚያሙት ሰዎች ቁጭ ብሎ። ስለዚህ simple ማድረግ presentation teaching አይደለም። ይኸው teaching አለ እንደዚህ አይነት አንድ ሰዓት ተኩል ቁጭ ብሎ የሚማርበት ዋና ዋና point ሊጠቅም የሚችል የእኛን የማውራት ፍላጎት፣ የእኛን የመናገር ፍላጎት ሳይሆን ምን ሰውየውን ጥያቄ ሊመልስ የሚችል የተዘጋጀ opportunity ምን አይነት opportunity life ኡን እንዴት ሊቀይር እንደሚችል የተዘጋጀውን ነገር እንዲታይ ልናደርግለት ይገባል እንጂ ረዥም አውርተን ውፍ ደስ ሲል ረዥም አወራው በጣም ተናገርኩ፣ ይህ ገንዘብ አይሆንም አይደል? ገንዘብ አይሆንም። ስለዚህ ደጋግሞ upline መስማት፣ ገለጻ ሲሰጡ እነሱን ማዳመጥ፣ system ን internalize ማድረግ፣ ህጎቹን ምን ማድረግ መከተል። በነገራችን ላይ network marketing ላይ አድርጉ የተባልነውን ማድረግ፣ አታድርጉ የተባልነውን አለማድረግ ጥቅሙ ለእኛ ነው እንጂ ለማንም። እንደ ትራፊክ ህግ ውሰዱት። አሁን ከዚህ ቦሌ ከዚህ ከሳፋይር ተነስተህ እስከ ቦሌ ድልድይ ዝም ብለህ ብትነዳ ምትደርስ ይመስላል? 70 አስገብተህ ሶስት አራት መብራት አለ። Rule ኦቹን መጠበቅ አለብን። መኪኖቹ እንትኖቹ ላይ መጠበቅ አለብን። Highway ያገኘው ብለህ ዝም ብለህ አትነዳም። መገልበጥ አለ። Rule ኦች አሉ እዚህ ካልጠበቅናቸው የሚገለብጡ ማለት ነው። ቶሎ አይታይም እንጂ መገልበጣችን የሚታየው መጎዳታችን የሚታየው ምንድን ነው? በውጤት ነው አይደል? በኪስ ነው የሚታየው። ህግ ካልጠበቀን ማለት ነው። እና ያንን ማድረግ አለብን። ሰባተኛ future ን ስለማያዩ ይወድቃሉ ሰዎች። እኔ በጣም ደስ የሚለኝ የእኛ ቢዝነስ ሰዎች future ን የሚያሳይ product ገዝተው ነው የሚጀምሩት። ግን yellow package ገዝቶ ሀያ ልደት ገዝቶ vision እና dream ኡን ካልሞላ ሰው ጋር እንዴት ነው ቢዝነስ የምትሰሩት? የት እኮ እንደሚሄድ አያውቅም። እናንተ እሺ ካወቃችሁ መጀመሪያ እኛ ምንድን ነው purpose ኣችን፣ vision ኣችን፣ የምንኖርለት የህይወት ዓላማ እሱን እንድንኖር ነው የሚረዳን። በ network marketing ውስጥ የምናገኘው ብር፣ እነዛ ሚሊዮኖች ቢሊዮኖች ቢመጡ purpose ኣችንን በደንብ እንድንኖር፣ vision ኣችንን በደንብ እንድንኖር የሚያገለግሉ ናቸው እነዛ ሁሉ ስኬቶች። የእኔና የእናንተ purpose ምንድን ነው? Purpose dream ምንድን ነው? Lifestyle ኣችን እንዴት ነው ዲዛይን ያደረግነው? ጎላችን ምንድን ነው? ምንድን ነው የሚተገበረው ልንቀየር ባሰብነው ነገር? ይሄን ሳያቅ ሰው እንዴት ነው ቢዝነስ የሚገነባው? እውር ነው የምንመራው ማለት ነው። ይሄን ደግሞ ሳያውቁ ቢዝነስ መስራት አንድ እውር እውርን ቢመራው የሚባል እንትን አለ አይደል? አዎ፣ ተያይዘን ምንድን ነው እነዛ ቢዝነስ ቢዝነስ ያሉ ብለን የውድቀት ምሳሌ እንሆናለን። እና future ኣችን ምንድን ነው? እዚህ ኢንዱስትሪ ውስጥ ምንድን ነው ያየነው? ምንድን ነው የሚታየን? ስንት ነው የሚታያችሁ? የዛሬ አንድ ዓመት ምንድን ነው የሚታያችሁ lifestyle? የዛሬ 2 ዓመት clear የሚታያችሁ፣ 3 ዓመት፣ 4 ዓመት፣ 5 ዓመት ምን ለመቀየር ነው ይሄን ኢንዱስትሪ የምንሰራው፣ ይሄን ቢዝነስ የምንሰራው? ምን ያክል እናያለን future ኣችን? ስለዚህ አንደኛ እኛ በደንብ እስቲ የምር workbook ኣችንን check እናድርግ። ሁለተኛ አጠገባችን ያሉ ሰዎች vision ካለው ሰው ጋር ነው እየሰራችሁ ያላችሁት? Dream ካለው ሰው ጋር ነው እየሰራችሁ ያላችሁት? ጎል ካለው ሰው ጋር ነው እየሰራችሁ ያላችሁት? ነገው ጥርት ባለ መንገድ ከተመለከተ ሰው ጋር ነው እየሰራችሁ ያላችሁት? ለምን አብሯችሁ አይራመድማ? አንሄድም ስትሉት ይደናበራል። ለዛ ነው አንዳንድ ሰው ተደናብሮ የሆነ ድምፅ ሲሰማ ምን የሚለው ወደኋላ የሚቀረው። ሰሞኑን አንድ ልጅ ደውሎ የሆነ ሰውዬ ማየውን ነገር ፌስቡክ ላይ እየጻፈ ነው እና እንደው ምንድን ነው የምትሉት? ብዙ ልጆች እኮ ስራ አቆሙ ምናምን አለኝ። በአንድ ሰውዬ post ስንት NBO አሰልጥነ ነው? 21 ቀን ሰልጥነው፣ ስንት basic ሰልጥነው፣ ሀያል ሂደት habit building ይሄን ሁሉ ተምሮ ነው ያቆመው በአንድ ሰውዬ rejection ወይም negative post። አዎ እንኳን አቆመ፣ እነሱስ እንኳን አቆሙ። ልፋት ነው ማለት ነው። እና አንዳንዶች ሰዎች በአንድ የሆነ ይሄን ኢንዱስትሪ በማያውቅ ሰው post ይሄን ሁሉ አሰልጥናቸው የሚቆሙ ሰዎች አሉ። ታዲያ ምንድነው እኛ ጋር ያሰነበታቸው 2 ወር 3 ወር ከባለቤት ከሚያውቀው ይሄን ሁሉ ሰምተው ቆመ። አዎ አይ እሱ ሲቆም ለምን ሸክም ይሆንብሃል፣ ሌሎች እንዳይቆሙብህ እንደገና መርምረህ አስተምራቸው ብዬ እሱም ሊቆም ያሰበ ይመስላል መጀመሪያ ድምፁ ላይ። ከዛ ተቀየረ ድምፁ፣ ቆንጆ ድምፅ አወጣ። በቃ እንትን ምናምን አለ። ይሄ ምንድን ነው? አያውቀውም ማለት ነው። እንዴ በዓል እኮ አይደለም የመጣ ነው። ምንም የበዓል ዘፈኖች ቢከፈቱም ብንሰማም የመጣ ነው ምንድን ነው? እውቀት የሚያስፈልግበት፣ courage የሚያስፈልግበት፣ መረዳት የሚያስፈልግበት፣ እምነት የሚያስፈልግበት፣ ባለራዕይ መሆን ህልምን መረዳት የሚያስፈልግበት ቦታ ላይ ነው የመጣ ነው አይደል? ስለዚህ ይህንን check ማድረግ። ስለዚህ clear የሆነ ጎል የሌለው ሰው የሆነ ቦታ ላይ ይቆማል። እሱ ነው የሚያስቀጥለው። ሌላኛው የሚወድቁ ሰዎች ዛሬም ብቻ ነው የሚያዩት። ከ3 ከ4 ዓመት በኋላ ምን ይታያል? ትምህርት ቤት እኮ ምርቃትን ብቻ እያየን እኮ አልፈናል። አንድ እንኳን ደስ አላችሁ የምትለዋ ዘፈን የለችም? እኔ እሷ እንዴት inspire የምታደርገኝ፣ እኔም አንድ ቀን ተመርቄ እንደዚህ ተብሎ እንጂ የግቢ ኑሮ ደስ የሚያሰኙ ነው እንዴ? አረ እንዴ አይደለም። ያን እኮ አብሲት አብሲት የሚል እኮ ሻይ ጠጥተን ትውልዶች እኮ ነን። ሞኮረኒ እኮ በጎንፎሮኒ መልክ ተሰርቶ ተሰርቶ ያለፍነው እኮ ያቺን ዲግሪ የምርቃት ቀን መጨረሻዋን የዛሬ 4 ዓመት የዛሬ 5 ዓመት ሰው ሆኜ ከሰው እኩል ሆኜ ዲግሪዬን ይዤ ቤተሰቦቼን አስደስቼ ብለን እኮ ናት እንትን ያለፍነው እኮ እንጂ መንገድ እኮ ደስ የሚለው ነው አይደለም። አብዛኞቻችን ጨጓራ ጥምራን የተመረቅነው። እኔ ከወጣሁ በኋላ ነው ያጸዳሁት ጨጓራ። ለምን future አይተናል፣ መቼ እንደምንመረቅ፣ ለምን ይሄ የሚደብረውን አስተማሪ ችለን እንዳለፍን፣ ለምን የማይሆነውን ፈተና ችለን እንዳለፍን፣ ለምን ያንን ጊዜ እንትን እንዳለን ያደረገን ምንድን ነው? ያቺ ከ4 ዓመት በኋላ አገኛታለሁ፣ መርቃለሁ የምትለዋን የመጨረሻዋን ማየታችን ነው። እንዲህ የሚታያችሁ ምንድን ነው በቢዝነሳችሁ? ዛሬ ይህን ኢንዱስትሪ ስትሰሩ፣ ዛሬ ይህንን እንትን ስታደርጉ ምንድን ነው የሚታያችሁ? እኔ ይሄን የረዳኝ መጨረሻዬን አቅ ነበር። መንገዱን እንኳን አላወቅም ስንጀምር። የ success መንገድ ጥርት ብሎ ቢታየን ስንጀምር ብዙዎቻችን አንጀምረውም። ኧረ ቢቀርብኝ ስንላለን። እንኳንም መንገዱን አላየነው ሙሉ በሙሉ። መጨረሻው ማየታችን ግን እያደግን እንድንቆይ አድርጎናል። እኔ ላለፉት 8 ዓመታት እዚህ ኢንዱስትሪ ውስጥ ስጠና መጨረሻዋን ማየቴ ነው እንጂ ያቆይ መጀመሪያ መንገዱን ባየው እኔ እንጃ ብዙ ቀን እንደምራብ፣ ብዙ rejection እንደሚገጥመኝ፣ ብዙ ማደሪያ እንደማጣ፣ የማይረባ ነገር እንደጀመርኩ ሰዎች እንትን እያሉ እንደሚያሽሟጥጡብኝ፣ ከኢትዮጵያ ወጥቼ ደግሞ በተለያየ ጊዜ ስንሰራ አንድ ሁለት ሶስት ጊዜ እንደምታሰር ምናምን ባቅ እኔ እንጃ ወንጀል አሰርቻ አይደለም እሺ የታሰርኩት፣ document እያለ ያው money ፈልገው businessman ስትሆኑ ደግሞ ያው አይደል ብር ምናምን አይደል ይታያቸው ሰዎች፣ foreigner ስትሆኙ ብር የሚታያቸው አንዳንድ የአፍሪካ ሀገራት እንደዛ ነው። ይሄ ቢታየኝ እኔ እንጃ እኔ እናንተ ታሰሩ፣ ዋጋ ክፈሉ፣ መሳሪያ ያዙ፣ ጫካ ግቡ ምናምን አይደለም። መጨረሻዋን ግን clearly ማየታችን ምን ያደርገናል? የጓደኛን የቤተሰብን አለመረዳት፣ የሁኔታዎችን ጥሩ አለመሆን እንድታልፉ የሚያደርገው ምንድን ነው? መጨረሻ ላይ specific አይታችሁ ይሄ goal achieve ለማድረግ ነው የምሰራው። በመንገድ ላይ የሚገጥሙኝ ነገሮች በሙሉ ከዚህ ግቤ በታች ናቸው። Problem ሲገጥማችሁ ፍቱት። Leader ማለት problem solver ነው። ፈትሹ፣ ተመራመሩ። ቢያንስ የራሳችን ሳይንቲስት እንሁን። የገንዘብ problem ከገጠመ መፍትሄ ፈልግ። የ team እንትን problem ከገጠመ ፈልግ መፍትሄ። የአንዳንድ problem ከገጠመ leader ማለት problem solver ነው። Team ላይ problem ከገጠመ solution ፈልግ። Leader ማለት ምን ማለት ነው? Problem solver ነው። በምንፈታው problem ልክ ነው profit ኣችን ምን የሚሆነው የሚያድገው፣ ቢዝነሳችን የሚያድገው። ስለዚህ ምንድን ነው ያያችሁት clear? እኔ ስጀምር በመቶ ሺህ የሚቆጠሩ ወራዊ ኮሚሽኖች አይቼ ነበረ። መኪና አይቻለው። ከዚህ ምርጥ team ከ genuine team ጋር መስራትን አይቻለው። Internationally travel ማድረግን አይቻለው። Life ኤ ሲቀየር ዛሬ ያለሁበት ታሪክ ሆኖ አይቻለሁ። እኔ በችግሬ ላይ impartation ሁሉ ሰራ ነበረ ቀደም ብዬ። ለ impartation የምትሆን ነገር አገኘሁ እላለሁ የሆነ problem ሲገጥመኝ። ትማረርበታለህ የሆነ situation ሲገጥምህ ወይስ ነገ ስኬታማ ስሆን life ተሞክሮዬ የሚያሳምርልኝ፣ ጣፋጭ የሚያደርግልኝ፣ testimony ዬ ምርጥ የሚያደርግልኝ፣ ነገ እኔ ባለፍኩበት ሁኔታ ውስጥ እያለፉ ያሉ ሰዎችን inspire የሚያደርግና ለካ ይቻላል የሚያስብል ነገር እንዳዘጋጅ የሚያደርግልኝ ነገር ውስጥ እየገባ ነው። ቀደም ብላችሁ ምን ማድረግ? Testimony ማዘጋጀት። አሁን ይህ problem ገጥሞኛል አይደል? ነገ ሳልፈው ምን ብዬ ነው የማወራው? እንዲህ እንዲህ እንዲህ። ስለዚህ situation ኖች define እንዲያደርጉት ነው የምትፈቅዱላችሁ ወይስ እናንተ situation ኣችሁን define ታደርጋላችሁ? Leader ማለት visionary ማለት የራሱ የሆነ ጎል ያለው ሰው ማለት ያልኮረጀ ማለት ነው። ጎል ያለው ሰው ማለት situation ኑ define የሚያደርገውና የሚያንገላታው ሳይሆን situation ኑን define አድርጎት ለ advantage ኡ የሚጠቀምበት ሰው ማለት ነው። Future ኡን በደንብ የሚያይ ሰው። So ምን ታይቷችኋል? ያኔ future ኣችሁን በትክክል ካያችሁ ወዴት እንደምትሄዱና ለምን እንደምትሄዱ ስለምታውቁ መንገዶቻችንን ሁሉ በጥንቃቄ እንራመዳለን ማለት ነው። አልበርት ኢንስታይን የሚለው አባባል ነው። "Imagination is better than knowledge" ይላል። እውቀት በጣም ቆንጆ ነው። በነገራችን ላይ አንድን ነገር እንድንረዳውና እንድናውቀው ይረዳናል። Future ኣችን ላይ ግን imagine ያደረግነው ነገር ከሌለ ዛሬን ብቻ ነው የምንመርጠው። ዛሬን ብቻ ነው የምንመርጠው እና ይሄን አይምሮ ነገን ደጋግሞ መስጠት፣ የምትኖረው፣ የምትሰራው፣ ዋጋ የምትከፍለው፣ እሁድን ዋጋ ከፍለህ የምትሰለጥነው፣ ብዙ ሰርግና ልደትን መስዋዕት የምታደርገው፣ ብዙ የሻይ ቡና ፕሮግራሞችን መስዋዕት የምታደርገው፣ ለጊዜው ከጓደኛ ከቤተሰብ ይሄን time የምትቀንሰው የዛሬ 3 ዓመት፣ የዛሬ 5 ዓመት፣ የዛሬ 10 ዓመት ይሄን ለአንተ ለቤተሰብና ለሀገር ለማድረግ ነው። ነገር ደጋግሞ ለራስ ምን ማለት ነው። ስለዚህ አሁን ከሚገጥም ሁኔታ ውስጥ challenge ይልቅ የምታስበው ምንድን ነው? ይሄ አልፎ የምታሳካው ስኬትና ድል በጣም inspire ያደርጋል። Plus journey ውስጥ የሚገጥሙ ነገሮች የማደጊያ መንሰላሎቹ ናቸው እንጂ ingredient ኦች ናቸው እንጂ ዝም ብሎ problem አይደለም። Problem ባይኖር ምን ይውጠን ነበር? ማለት ምን ለመፍታት የምንኖረው ችግር ባይኖር፣ problem ባይገጥመን? በገጠመን ቁጥር እኮ ነው። የ leader problem ሊሆን ይችላል፣ የ team problem ሊሆን ይችላል፣ የገንዘብ problem ሊሆን ይችላል፣ የ relationship problem ሊሆን ይችላል። እሱም በፈታን ቁጥር እኮ ነው ምን የምንለው፣ ከፍ የምንለው። ምን እንሆን ነበር problem ባይኖር? አሁን ከስካንዲኔቪያን አንድ ጥናት እንትን ስል ከስካንዲኔቪያን ሀገር ላይ ከሚኖሩ ሰዎች እና አፍሪካ ውስጥ ከሚኖሩ ሰዎች በጣም ራሳቸውን የሚያጠፉት እዛ ሀገር ያሉ ሰዎች ናቸው። ብዙ ነገር የተሟላላቸው። አፍሪካዊ ኢትዮጵያዊ በቀላሉ ዝም ብሎ ራሱን አያጠፋም። አያጠፋም። ለምን? Problem ኡ ጎበዝ አርጎታል፣ ጠንካራ አርጎታል፣ life ን እንዲጓጓ አርጎታል። ሁሉ ነገር ከተሟላለና problem ከነጠክስ ከተነጠክ yes problem ለመፍታት ብቻ መኖር አለብን የለብንም። Problem ኣችንን እንፈታለን፣ እንጨርሳለን። Full time purpose ኣችንን vision ኣችንን የምናገለግል እንሆናለን። እድሜ ልክ ቤት ኪራይ ለመክፈል፣ እድሜ ልክ እንትን ለማለት፣ እድሜ ልክ የሆነች ችግር ለመፍታት አንኖርም። ሰርተህ ትጨርሳለህ፣ ነሩሮ እንትን የሚል ከዛ የሌላ ሰው problem ለመፍታት vision ን purpose ን በደንብ ለማገልገል ትኖራለህ። So clearly ያንን ማየት በጣም ያስፈልጋል። የመጨረሻውና ስምንተኛው፣ ከዛ በፊት ግን በዚች መሰረት ጎላችንን እናውጣ። How to set goal። ስለ goal setting ተምራችኋል ፓኬጅ ላይ፣ ደጋግሜ ያልነግራችሁ። 10 best ማሳካት የምትፈልጉትን ነገር smart በሆነ መንገድ ጎል ማውጣት። በብዛት 90% የሚጠጉ ሰዎች achieve ያደርጋሉ ይባላል። እና ጎሎቻችንን በደንብ አስቀምጠን redefine አድርገን በተለይ በተለይ business network marketing business ላይ የምንሰራ ሰዎች በጣም ማውጣት ያሉብን ጎሎች መካከል አንዱ financial goal፣ የገቢ ጎል። የአመት ለምሳሌ የአመት ጎል ካወጣ በኋላ የአመት ጎልህን ገንዘብ ለማግኘት ምን ያክል ብትሸጥ ነው? PV አለ አይደል? ስለዚህ 1 ሚሊዮን ይሁን 2 ሚሊዮን ይሁን 500,000 ይሁን ምን ያክል sales ሲሸጥ ምን ያንን ብር ያመጣል? የአመቱ first month፣ second month፣ third month፣ fourth month እያደገ የሚሄድ ስንት ብር ነው? የ12ቱንም ወር ምን እናደርጋለን? እንዘረዝራለን። ከዛስ personally እኔ በአንድ አመት ውስጥ ምን ያክል ነው recruit ማድረግ ያለብኝ? Team ኤ ምን ያክል ነው recruit ማድረግ ያለብኝ? በምን ፕላን የምታደርገው golden ነው፣ orange ነው፣ green ነው? የአንተ ድርሻ ምንድን ነው? የ team ድርሻ ምንድን ነው? Every month ስንት ነው? Clear የሆነ ጎል ካስቀመጥን በኋላ ደግሞ action plan weekly ምን እናደርጋለን? እናወጣለን። በሳምንት የዚህን ያክል ስራ፣ የዚህን ያክል prospecting፣ የዚህን ያክል፣ የዚህን ያክል። ከዛስ daily ከጠዋት እስከ ማታ ምንድን ነው የሚሰራው? አራት ዋና ዋና ስራዎች። ከዛስ team ኣችን በጣም እንትን እያለ ሲሄድ training እና enabling። ከዛ ምን ልስራ ብለን ግራ እንጋባም። የታወቀ ነው። ስድስት ስራዎች አሉ። Invitation፣ prospecting፣ presentation፣ follow up፣ training፣ enabling። በቃ ይሄ ነው። ግን ምን ያስፈልጋል? ይሄንን የምሰራው ይሄን achieve ለማድረግ ነው። Clear የሆነ picture ቁጥር ማስቀመጥ ያስፈልጋል። የመጨረሻውና ስምንተኛው vision የላቸውም፣ ይወድቃሉ። እዚህ ኢንዱስትሪ ውስጥ ሰዎች እየሰሩ በነገራችን ላይ የሚወድቀው እየተራመደ የሚሄድ የነበረ ሰው ነው። ነግሬያቸዋለሁ። እየተራመደ የነበረ፣ እየሰራ የነበረ ሰው የሚወድቀው ለምንድን ነው? Vision ከሌለው። Vision ምንድን ነው? State of being, becoming አይደለም። ትሆነዋለህ። እንደደረሰ ሰው ነው character ን ማንነትን የምትገነባው። Vision ምንድን ነው? ነገርን ጥርት አድርገህ እንድታይ የሚያደርግ ነው። ከመጨረሻው እንድትጀምር የሚያደርግ ነው። ይኸውልህ መጨረሻው ይሄ ነው። መጨረሻው ይሄ ነው፣ እርግጠኛ ነህ። ከዛ የምትጀምረው ከዚህ ነው ማለት ነው። አይተህ የት ለመድረስ ነው እንትን የምትለው? እዛ ለመድረስ።
ሰው እዚህን ነው የሚያውቁት ሰዎች የቆምክበትን። አንተ ግን ሁለቱንም ታውቃለህ። ለዛ ነው ሰዎች የማይረዷችሁ። ለምንድን ነው? ትልልቅ ነገር ጀምራችሁ visionary ሆናችሁ dreamer ሆናችሁ እናንተ የእናንተን መጨረሻ በእነሱ አይምሮ ማየት አይችሉም። ስለዚህ ያላችሁበት ልጅነት ነው፣ ያላችሁበት ትንሽ ነው፣ ያላችሁበት ገና ነው፣ አይረዷችሁም። ስለዚህ ከሰዎች ራሱ መጠበቅም የለብንም። መጨረሻ እኛ ያየነውን እንዲያዩ ለምን ያያሉ? ምን እዳለባቸው እኛ ያየነውን ለማየት? እኛ ሲጀመር እነሱን የምንረዳው እነሱን እንዲያዩ አይደል እንዴ? አይደል እንዴ? የእኔ ያላየሁትን ካላየ ብለን ከሰዎች ጋር ግብግብ ሁሉ መግባት የለብንም። እኔ ይሄን አይቻለው፣ አንተ ምንድን ነው የምታየው? የት ነው መድረስ የምትፈልገው? ምንድን ነው መሻትህ፣ ፍላጎትህ? አብረን ወደዛ መሄድ እንችላለን፣ አብረን እዛ ጋራ common ነገር ጋር መሄድ እንችላለን ትላለን። ስለዚህ መጨረሻውን ማየት እሱ ምን ይሰጠናል? Focus ይሰጠናል፣ ትኩረት። ዓለማችን ላይ ሁሉም ነገር አለ፣ ጥሩም መጥፎ። ሰርግ ቤት ብትገኙ፣ ሰዎች ሲጨቃጨቁ ሲጣሉ ካሜራ ብትቀርጹ፣ ያንን ቪዲዮ ለሰው ብታሳዩት፣ ያንን ፕሮግራም ሰዎች ምን ብለው ነው የሚያስቡት? ሰዎች የሚጨቃጨቁበት የሚደባደቡበት ሰርግ እንደሆነ አይደል? ደግሞ እዛው ሰርግ ቤት ላይ ሰዎች ሲተቃቀፉ፣ ሲበሉ፣ ሲጠጡ፣ ሲሳሳቁ የሚያሳየውን part ቪዲዮ ቀርጻችሁ ላልተገኘ ሰው ብታሳዩት ምንድን ነው ያ ሰው imagine የሚያደርገው? ያ ሰው ያ ቦታ የሚገርም ፕሮግራም፣ የሚገርም ሰርግ፣ የሚገርም ጊዜ እንዳሳለፉ። ለምን? Focus ነው። ስለዚህ ሁሉም አለ። እኔና እናንተ ካሜራችን፣ አይናችን፣ እይታችን የት ላይ ነው? እየፈረሰ እየወደቀ እየተበላሸ እያልሆነ ያለ part ላይ ነው ወይስ ጥሩ እየሆነ እያደገ እየተስተካከለ ምርጥ እየሆነ ያለ part ላይ ነው? Energy ይሰጠናል፣ willingness ይሰጠናል፣ follower ኦች እንዲኖሩን ያደርጋል። Visionary ስንሆን ያየነው ነገር ሲኖር ነው ሰዎች ምን የሚያደርጉን? የሚከተሉን። ካልሆነ ለምን ይከተሉናል? በነገራችን ላይ ምንም ያክል የሚገርም family ቢኖር፣ እዚህ የሚገርም ቤተሰብ ቢኖር፣ የሚገርም መዋደድ፣ መከባበር፣ መተባበር ቢኖር፣ ቢዝነሳችን ላይ ግልጽ የሆነ vision እና future ከሌለንና እነሱ ያዩትን ነገር እንዲያሳኩ ካላደረግን ሰዎች ጥለው ሊሄዱ ይችላሉ። ለማግኘት አይደል የተሰባሰብነው? ለመለወጥ አይደል የተሰባሰብነው? ለማደግ አይደል ቢዝነስ ሰርተን የተሰባሰብነው? ሰዎች እኛ አይተን አጠገባችን ያሉ ሰዎች እንዲያዩና እንዲያሳኩ ካልረዳን እየወደዱን ምን ሊሉ ይችላሉ? ምክንያቱም ሰው እናትና አባቱንም ጥሎ ይሄዳላ ለመለወጥ ሲል አይደል እንዴ? ሰው እኮ አረብ ሀገር፣ አሜሪካ፣ አውሮፓ scholarship DV እየሞላ የሚሄደው ምንድን ነው? ከሚወዳቸው ሰዎችና ቤተሰብ የሚለየው እዚህ አልቻልኩም፣ እዛ ነው የምለወጠው፣ እኔንም ቤተሰቤን ብሎ ነው የሚሄደው። ስለዚህ እኛ ጥርት አድርገን የምናየው ነገር ከሌለ አይሆንም። ካለ ግን እነሱንም እናስከትላለን፣ እኛም እንደርሳለን። በእርግጠኝነት በአቋራጭ ሳይሆን ባሰብናት underestimate አድርገን ባሰብናት ፍጥነት በምንላት ሳይሆን በእርግጠኝነት የምንፈልገውን ውጤት ማምጣት እንችላለን። ግን ምን ያስፈልጋል? Clear የሆነ እኛ ልንደርስበት ያሰብነው ያየነው ነገር ሲኖር ማለት ነው። Thank you በጣም ስለነበረን ጊዜ። የምትገርሙ ሰልጣኞች ነበራችሁ። ወዳችኋለሁ። ሞቅ ባለ ጭብጨባ